ጌታ ይባረክ። ዛሬም ምሕረት ተጨምረልን አይደል? ሌላ ቀን ተሰጠን። ሳምንት ታስታውሳላችሁ? I don't know ስንቶቻችሁ ሳምንት ነበራችሁ? ውብዬ ነበርሽ?
አዎ ነበርኩ ይመስለኛል።
አንቺ
እርግጠኛ አይደለሁም።
ጸጊዬ፣ እንዲሁ ደግሞ ሎዚዬ ስላየኋችሁ ደስ ብሎኛል። ያው ጸጊና ሎዚ ለየት ያሉ ቤተሰቦቼ ናቸው። ሌሎችም አላችሁ ታች። ያው የሁላችሁንም ስም ጠርቼ መጨረስ ስለማልችል ነው እና ደግሞ ከተቀመጥኩ በኋላ የገባ ሰው ያለ ይመስለኛል። ስለዚህ አላየሁም፣ ግን ሁላችሁንም በጌታ ስም ሰላም እላለሁ። ሳምንት የነበረንን ጊዜ ሳሰላሰል ነበረ ለአንድ ለሁለት ቀን፣ ማለት ሐሙስና አርብን ማለት ነው። እና እግዚአብሔርን ስባርክ ነበረ። አላውቅም ስንቶቻችሁ እንደተጠቀማችሁ፣ አላውቅም ስንቶቻችሁ እንደተባረካችሁ፣ አላውቅም ይሄ መስዋዕት ይሄ ድንቅ ኢየሱስ በምን ልክ እናንተ ልብ ውስጥ እንደተቀረቀረና እንደቀረ ባላውቅም እኔ ራሴ ግን በጣም ስጽናናና ስበረታ ነበረ። ዛሬም ምናልባት እግዚአብሔር እንግዲህ በመንፈስ ዝግጁነት ወደ እግዚአብሔር የመጣንና የእግዚአብሔርን ቃል ለመማር የቆረጠ ካለ እግዚአብሔር ዛሬም ይነካል። እግዚአብሔር ዛሬም ያበረታል። እግዚአብሔር ዛሬም ያጽናናል፣ ያስደንቃል። እንደዚህ ነው እንደ የእግዚአብሔር ቃል ያስብላል። እና ዛሬ አንዴ ለሁሌ የቀረበ መስዋዕት በሚል ነው የምናየው። ምክንያቱም በማላውቀው ሁኔታ ከጥቅሱ ውስጥ ነጥቦቹን ብቻ ሁለቱን ነጥብ ነው ያስቀመጠው። ግን እዚህ ጋር ምዕራፍ 10 ከዛ ደግሞ እዚህ ጋር ከቁጥር 1 እስከ 18 የሚል ነው ያለው። ያው ለምትጽፉ ሰዎች የዛሬው ጥናታችን ረዥም ነው። ጥናቱ 18 ቁጥሮችን ነው የምናየው። ግን እንደው ዛሬ ያው የተለመደውን ነገር ላለመተው እንጂ እንደዚህ ፊት ለፊት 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 እየተያየን እስካሁን ምን እንደተማርን በደንብ አውቃችኋል አላወቃችሁ የሚለውን ምዕራፍ 10 ነው የሚገመግመው። ምዕራፍ 10 ከቁጥር 1 እስከ 18 ያለው እስከ ዛሬ የተማርነው ነገር ገብቷችኋል አልገባችሁም የሚለውን እንደ ፈተና ነው እኔ የሚመስለኝ፣ ፈተና እያቀረበ ነው የሚመስለኝ እና እየከለሰ አንዳንዱን ጥቅስ እየደገመ የተባለውን ነገር more እያብራራ emphasis እየሰጠ ነው የሚሄደው እና ብዙ የሚከብድ አይመስለኝም። ግን በጣም ልብን የሚያሳርፍ ደግሞ ብዙ ሀሳቦች ያሉበት ነው። በጣም ደጋግሜ ተናግሬያለሁ አይደል? እዚህ ቤት ውስጥ አንዴ ለሁሌ የቀረበ መስዋዕት የሚለውን ቃል ደጋግሜ ነው የተናገርኩት በጣም ብዙ ጊዜ፣ ምክንያቱም የዕብራውያን መልእክት ዓላማው ይሄ ስለሆነ። ምዕራፍ 10 ግን በዋናነት መልእክቱ በተለይ ከቁጥር 1 እስከ 18 ያለው አንዴ ለሁሌ የሆነ መስዋዕትን የቀረበ መስዋዕትን ትኩረት ሰጥቶ ያወራበታል። ከቁጥር 1 እንጀምር። ሁሌ እንደምናደርገው እንደዚህ ይላል። ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና። እንደ ውብዬ እስኪ ተከታተይልኝ፣ አንድ ጥያቄ ልጠይቅ። የት ነው የምታስታውሱት ይሄንን ነገር? ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና ይላልና ይሄ የበጎ ነገር እውነተኛ አምሳል የሚለው የት ነው የምታስታውሱት? መልሱት። ውብዬ ማርክ ትሰጣለች። ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና ይላልና ልክ የበጎ ነገር እውነተኛ አምሳል ሲል ምን ብልጭ አለላችሁ? አብራችሁ በደንብ ተምራችሁ ከሆነ ታስታውሱታላችሁ። የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አልቻለም። በየዓመቱ ዘወትር የሚቀርቡትን በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አልቻለም። Okay፣ አላውቅም ስንቶቻቸው ፈተናውን እንደመለሱት፣ ግን ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና የሚለው ታስታውሳላችሁ። ሳምንት ሳይሆን 15 ሳምንት ላይ ትኩረት ሰጥቼበታለሁ። ይህንን 9:11 ላይ መልካም ነገር የሚል አለ። ራሱ ክርስቶስና ሊቀ ክህነታዊ አገልግሎቱን በተመለከተ ምዕራፍ 9 ቁጥር 11 ላይ መልካም ነገር ሊመጣ ላለው መልካም ነገር ሊቀ ካህናት ሆኖ የሚለው ቃል ማለት ነው። አይተን ነበረ ምዕራፍ 9 ላይ ካስታወሳችሁ።
አሁን ምዕራፍ 10 ላይ ድጋሚ ሕጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ይላል። ይሄ ማለት ታውቃላችሁ፣ የአምሳል የሚለው ቃል ምዕራፍ 1ም ላይ አይተነዋል። የምታስታውሱ ከሆነ ምዕራፍ 1 ቁጥር 3 ላይ አይተነዋል። የባህሪው ትክክለኛ ምሳሌ ሆኖ ይላል። ምን ማለት እንደሆነ ካስታውሳችሁ imprint ማለት እንደሆነ፣ አሻራ፣ ልክ እንደ አሻራ ወይም አንድ ንጉስ መልኩን በሳንቲም ላይ እንደሚቀርጽ እንደዛ ወይም እንደ ማህተብ እንደሆነ፣ አምሳል ሲል የአንድ ነገር replica ወይም የአንድ ነገር በሌላ መንገዱ ታትሞ ሲቀርብ ኮፒ እንደመደረግ አይነት እንደሆነ አሳይቻችሁ ነበረ። ለዚህ ደግሞ more explain የሚያደርገው ቆላስይስ ምዕራፍ 1 ቁጥር 15ም ታስታውሳላችሁ። የእግዚአብሔር ትክክለኛ ምሳሌ ሆኖ የሚለው ማለት ነው። ትክክለኛ አምሳል ሆኖ፣ ትክክለኛ ምሳሌ ሆኖ የሚሉት የሚያሳየው Christ ን ነው። ስለዚህ የበጎ ነገር እውነተኛ አምሳል ማለት የቀደመው ሕጉ እውነተኛው አምሳል አይደለም። ሳምንትም አይተናል። ሕጉ እውነተኛ አምሳል አይደለም፣ ግን ሊመጣ ያለው የበጎ ነገር እውነተኛ አምሳል ነው። እውነተኛው አምሳል፣ እውነተኛው ነገር ክርስቶስ ነው። ገባችሁ? ሕጉ እውነተኛው አምሳል አይደለም፣ ግን ሊመጣ ያለው ነገር ግን ጥላ ነው። Object እና ጥላ። አሁን እንግዲህ ይሄ ትምህርት በጣም ለዚህ ይመቻል። ይሄንን ለማስረዳት በጣም ይመቻል። እጄ አሁን እዚህ ጋር አለ፣ እጄ እዛ ጋር ደግሞ ከኋላ I hope ይታያችኋል፣ ጥላው አለ። ምናልባት ካሜራ ውስጥ እጄ በካሜራ ውስጥ ይታያል ውብዬ? አሁን በጥላ ውስጥ ሳይሆን በካሜራ ውስጥ ነው ያልኩት። በካሜራ ውስጥ ይታያል?
ነው፣ አይታይም። ጥላው ነው።
ስለዚህ እዚህ አካባቢ እጄ አለ አይደል? ጥላው ይታያል። ጥላው ካለ ምን አለ ማለት ነው? እጅ አለ ማለት ነው። የሆነ እጅ አለ ማለት ነው። ይሄ የሚንቀሳቀሰው የምታዩት እጅ somewhere አለ። የቱ ጋር እንደሆነ ላይታያችሁ ይችላል፣ ግን somewhere አለ። ይሄ ጥላ ግን እጄ ነው ራሱ እጄ actual እጄ ነው አይደለም፣ ጥላ ነው። ልክ እንደዛ ህጉ የዚህ object ጥላ ነው። ስለዚህ ህጉ የሚያገለግለው ምን እስኪመጣ ድረስ ነው? እጅ እስኪገለጥ ድረስ ነው። እጄ አሁን እዚህ ጋር ተገልጧል። እጄ ነው የሚታየው። ጥላው ይታያል የእጄ? ለምን? እጄ ተገልጧል። ስለዚህ እጅ እስኪገለጥ ድረስ ጥላው ያገለግላል። እጅ ከመጣ ግን ወይም object ኡ real ኡ original ኡ ዋናው ከመጣ ግን ጥላው አያስፈልግም፣ ቦታም አይኖረውም። ህግ የሚለው ምን እንደሆነ መቼም ተነጋግረናል። አስርቱን ትእዛዛት አይደለም፣ እንደዛ እንዳታስቡ ባካችሁ። አንዳንድ
እንኳን መጣህልን
ደግሞ ቆንጆ ነገር እያወራሁ ነበርና ጌታ ይገስጸው።
በጣም በእውነት ይገስጸው።
እና እጅ ላይ ነበርኩ አይደል ውብዬ?
አዎ፣ እንደዚህ።
የተቋረጥኩት እንዲሁ ብዬ ነው የተቋረጥኩት። እና አሁን እያወራሁ የነበረው ያው ቆርጣችሁን ከቀጠላችሁት ለቪዲዮ እንዲጠቅም፣ እጅ ከመጣ ጥላው አያስፈልግም። ዋናው ከመጣ ጥላው አያስፈልግም። የጥላው important መሆን አያስፈልግም። መጀመሪያ እንዳለ በድርጊት በ action እንዳለ የሚያመለክት ነው። Object ዋናው ከመጣ ግን አያስፈልግም። ስለዚህ ህጉ ማለት እንደምታስታውሱት ህግ ያልኩት ወይም በዚህ በዕብራውያን መልእክት መሰረት ህግ ማለት የተለያየ አውድ ቢኖረውም በዋና አውድ ውስጥ ግን የሌዋውያን የመስዋዕት ስርዓት ህግን ነው የሚያወራው እንጂ እነዛን የብሉይ ኪዳን መጽሐፍትን ወይም ደግሞ አስርቱን ትእዛዛት ወይም 613ቱን ህግጋት እያለ አይደለም። ህግ ሲል የ Levitical law ን ወይም የሌዋውያንን ስርዓት ነው እያወራ ያለው፣ ወይም በግ ምንድነው ጥጃና ፍየል መሰዋትን ማለት ነው። በዓመት አንዴ ፍየል ህዝቡን ይወክላል። ጥጃ ደግሞ ካህኑ ለራሱ የሚያቀርበው መስዋዕት ነው። ስለዚህ ያንን ስርዓት ያንን ህግ ነው እያወራን ያለ ነው። ያ ህግ ያ ስርዓት ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህ ምን ማለት ነው? ያ የሚታረደው ፍየል እውነተኛው አምሳል አይደለም። ያ የሚታረደው ጥጃ እውነተኛው አምሳል አይደለም። እና ምንድን ነው? ጥላ ነው። የምን ጥላ? የበጎ ነገር የእውነተኛው አምሳል ጥላ ነው። የእጄን ጥላ እንዳሳየኋችሁ ማለት ነው። ስለዚህ ፍየሎችና የጥጆች ደምና የፍየሎች ደም ወይም የነሱ መስዋዕት ለሚመጣው ለዋናው እንደ ጥላ ሆነው አገልግለዋል። ምን ማለት ነው? በማንጻት ስራ ውስጥ በማስተስረይ ስራ ውስጥ እንደ ጥላ ሆነው አገልግለዋል። አሁን ግን ዋናው መስዋዕት ቀርቧል። አሁን ዋናው መስዋዕት መጥቷልና በግ፣ ጥጃ፣ ኮርማ፣ ዋኖስ የሚባሉት ነገሮች አያስፈልጉም። ለምንድነው የማያስፈልጉት? ዋናው ስለመጣ እውነተኛው እያለ ነው። ስለዚህ በየዓመቱ ዘወትር በሚያቀርቡበት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አልቻለም። ምን ማለት ነው? ይሄ እዚህ ጋር ሊፈጽም የሚለው ትንሽ አማርኛው ግልጽ ላይሆን ይችላል። በየዓመቱ ምን ይቀርባል? መስዋዕት ይቀርባል አይደል? ብዙውን የዕብራውያን መልእክት ጸሐፊ የዓመት atonement ወይም የዓመት ይሄ የማስተሰሪያው ቀን ስርዓትን ነው የሚያነሳው። በየቀኑም አለ፣ ጠዋትና ማታም አለ፣ በየሰንበቱም አለ። ግን የዓመቱ ነው ዋና የሚባለው። ፍየል ህዝቡን ወክሎ እንዲሁ ደግሞ ጥጃ ደግሞ ካህን ለራሱ ወክሎ የሚያቀርበው ማለት ነው። ያ የሚቀርበውን መስዋዕት ነው ጎትቶ እያመጣው ያለው። የሚቀርቡትን በሚያቀርቡት የሚቀርቡትን፣ በጣም ነው ይሄ አባባል ደስ የሚለኝ። በሚያቀርቡት የሚቀርቡትን ፍጹም ማድረግ አልቻለም ነው እያለ ያለው። በሚያቀርቡት ጥጃ፣ በሚያቀርቡት ፍየል፣ በሚያቀርቡት ዋኖስ፣ በሚያቀርቡት በግ፣ ብቻ በሚያቀርቡት መስዋዕት የሚቀርቡት ፍጹም ሊሆኑ አልቻሉም። ሊፈጽም ከቶ አይችልም ሲል መስዋዕቱ ይቀርባል፣ የቀረቡትን ግን ፍጹም አላደረገም ነው። ስለዚህ ይሄ ህጉ ወይም ደግሞ የነገር ጥላ የተባለው በሚያቀርቡት ላይ ፍጹም የማድረግ አቅርቦትን መስጠት አልቻለም። ስለዚህ ፍጹም ሊያደርጋቸው አልቻለም። መስዋዕት ይቀርባል እኮ፣ እግዚአብሔር ያዘዘው ስርዓት እኮ ነው። በዛ ስርዓት ውስጥ ግን የሚቀርበው መስዋዕት እንከን የሌለው ተዳብሶ check ተደርጎ የሚቀርበው ያ መስዋዕት ማንን ፍጹም ማድረግ አልቻለም ይላል? የሚያቀርበውን ሊፈጽም ወይም ፍጹማን ሊያደርግ አልቻለም። ስለዚህ ይሄም ታውቃላችሁ ሊፈጽም አልቻለም፣ ፍጹም ሊያደርግ አልቻለም የሚለውንም ምዕራፍ 9 ቁጥር 9 ላይ አይተናል። የሚያመልከውን በህሊና ፍጹም ሊያደርግ አይችልም የሚለውን አይተናል። ቁጥር 2 እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በህሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረምን ብሎ ጥያቄ ያቀርባል። ምን ማለት ነው? አንዴ መስዋዕት እነዚያ የሚያቀርቡት መስዋዕት ህሊናቸውን አንጽቶት ቢሆን ኖሮ፣ የሚያቀርቡት መስዋዕት ፍጹማን አድርጓቸው ቢሆን ኖሮ፣ ሰማለሁ አይደል? በደንብ ስሙኝ። ይሄንን የሚያቀርቡት መስዋዕት ህሊናቸውን ወይም መስዋዕት አቅራቢውን ፍጹም አድርጎ ቢሆን ኖሮ ሌላ መስዋዕት ባላቀረቡ ነበር ነው እያለ ያለው። ይኸውላችሁ አንድ ጊዜ ነጽተው ማለት ፍጹም አድርጓቸው ቢሆን ኖሮ ማለት አንድ ጊዜ ነጽተው እነማን የሚያቀርቡት ወይም የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በህሊናቸው ኃጢአትን ስላላወቁ ማቅረብን በተው አልነበረም። እንግዲህ ኃጢአተኝነት አይሰማውም፣ ኃጢአቱ የተሰረየለት ሰው። ሸክም አይከብደውም፣ ሸክሙ የወረደለት ሰው። ቀንበር እንደተሸከመ አይሰማውም፣ ቀንበሩ የተወሰደለት ሰው። ቀንበራቸው ተነስቶ ቢሆን ኖሮ፣ ኃጢአታቸው ተወግዶላቸው ቢሆን ኖሮ ኃጢአተኝነት ስለማይሰማቸው ማቅረብን በተው አልነበረም ይላል። አገኛቸውኝ። ኃጢአታቸው really ተወግዶላቸው ቢሆን ኖሮ ኃጢአት ለማቅረብ ወደ tabernacle ኡ ወይም ወደ ካህኑ ወይም መስዋዕት ወደሚቀርብበት ወደ ማደሪያው ድንኳን አይመጡም ነበረ ነው የሚለው። ውብዬ አንቺ ገብቶሻል? አንቺ ከገባሽ እሺ ጥሩ።
አዎ ዋንዬ ገብቶኛል።
Real ነው አይደል? መስዋዕት አቅርበው ኃጢአታቸው ነጽቶ ቢሆን ኖሮ ድጋሚ በዓመቱ ለማቅረብ ለምን ይመጣል ሰውየው? ሞኝ ካልሆነ አይመጣም። እሺ፣ ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። በጣም የምፈልገው ክፍል ነው ይሄ ክፍል ዛሬ።
የኮርማዎችና የፍየሎች ደም ኃጢአትን እንዲያስወግድ የማይቻል ነውና። ኃጢአትን ቢያስወግድ ኖሮ ለመሰዋት አይመጡም ነበር ብሎናል። Already ነግሮናል። ይኸው እዚህ ጋር ማቅረብ ይተዉ ነበረ፣ በየጊዜው አይሰውም ነበረ። በየጊዜው ይሰዋሉ። ለምን? የሚሰዉት መስዋዕት ኃጢአትን ማስወገድ ስላልቻለ፣ ኃጢአትን ማስወገድ ሳይችልም ደግሞ ይሰዋሉ። አይጋጭም? በየጊዜው መስዋዕት የሚያቀርቡት ኃጢአትን ማስወገድ፣ በየጊዜው ኃጢአትን የሚያቀርቡት ኃጢአትን ማስወገድ የማይችልን ነገር ነው። ደግሞ ማቋረጥ ደግሞ አልቻሉም። በየጊዜው መስዋዕቱን ያቀርባሉ። ለምን? ኃጢአታቸው ስላልተወገደ። እንዴት አይነት አጣብቂኝ ውስጥ ነው የከተታቸው? እንዴት አይነት ህይወት ነው የሚኖሩት? ቁጥር 2 ላይ ማቅረብ አልተውም ይላል። ማቅረብ ያልተዉት ለምንድን ነው? ፍጹማን ሊያደርጋቸው ስላልቻለ። ቁጥር 1 ላይ ፍጹማን ሊያደርጋቸው ስላልቻለ፣ ይኸው ፍጹማን ሊያደርጋቸው ስላልቻለ ማቅረብን ምን አላሉ? ማቅረብን እንዴት እንደሚያያዝ እዩ በደንብ። በጣም powerful ነገር ነው ዛሬ ማወራችሁ። እግዚአብሔር ምስክሬ ነው። ምንም ፍጹም ሊያደርጋቸው ስላልቻለ ማቅረብ አልተውም። መስዋዕት ማቅረብ አልተውም። መስዋዕት አቅርበውም ደግሞ ኃጢአታቸው ሊወገድ አልቻለም። This is weird። እውነት ለመናገር ኃጢአት ሊወገድ አልቻለም። ስለዚህ መስዋዕት ያቀርባሉ። መስዋዕት አቅርበው ደግሞ ፍጹማን ሊሆኑ አልቻሉም። አጣብቂኝ ውስጥ ነው የገቡት። ስለዚህ ቁጥር 4 ምን እንደሚል ተመልከቱ። ቁጥር 5፣ ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድህም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም ይላል። ይሄ በጣም famous ቃል ነው። ስጋን አዘጋጀህልኝ። ዛሬ ምን ማለት እንደሆነ እናየዋለን። ግን ስለዚህ ወደ ዓለም ሲገባ የሚለውን majority የእንግሊዝኛ ትርጉሞች እንዲሁ አዲሱ መደበኛ ትርጉምም ስለዚህ ኢየሱስ ክርስቶስ ወደ ዓለም ሲገባ ብለው ተርጉመውታል። አውዱ እንደዛ ነው የሚያወራው፣ ስለ ክርስቶስ ነው የሚያወራው። ኢየሱስ ክርስቶስ ወደ ዓለም ሲገባ ማለት ደግሞ ትስብእትን ነው የሚያወራው። ትስብእት ማለት የግሪክ ቃል ነው። ስብእ ከሚለው ወይም ሰብ ሰው ከሚለው ቃል የሚመጣ ነው። ስለዚህ ሰው ሲሆን ወይም ደግሞ በመጽሐፍ ቅዱሱ ቋንቋ ደግሞ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 መሰረት ደግሞ ቃል ስጋ ሲሆን ማለት ነው። ወደ ዓለም ሲገባ ማለት ኢየሱስ ክርስቶስ incarnate ሲያደርግ ወይም ስግው ቃል ሲሆን ወይም ደግሞ ትስብእት ሲሆን ያ moment ላይ ልክ ኢየሱስ ፍጹም ሰው ፍጹም አምላክ የሆነበት ያ ትስብእት ያ incarnation ወደ ዓለም ሲገባ መስዋዕትና መባን አልወደድህም። ምን ማለት ነው? መስዋዕትና መባን አልወደድክም? ከመዝሙር 140 ቁጥር 6 የተወሰደ ነው። መዝሙር 140 ቁጥር 6 ላይ ነው ይሄ ቃል ያለው። መስዋዕትንና መባን አልወደድህም፣ ስጋን ግን አዘጋጀህልኝ ይላል። ምን ማለት ነው? ወደ ዓለም ሲገባ ክርስቶስ incarnate ሲያደርግ ክርስቶስ ወይም ደግሞ ያ ዘላለማዊው ቃል ስጋ ሆነ ሲባል እዛ ቦታ ላይ መስዋዕትን እና መባን አልወደድህም፣ ስጋን ግን አዘጋጀህልኝ። ምን ማለት ነው? ተናጋሪውን ክርስቶስ ያደርገዋል። ጸሐፊው እየተናገረ ያለው ክርስቶስ እንደሆነ አድርጎ ያወራዋል። ልክ ምዕራፍ 1 ከቁጥር 5 እስከ 14 ያለውን ስናይ ካስታወሳችሁ ተናጋሪውን እግዚአብሔር እንደሚያደርገው፣ አባት ስለ ልጁ እንደሚናገር፣ በኩሩን ወደ ዓለም ሲያስገባ እንደሚል፣ ልክ እንደዛ አንተ ልጄ ነህ እኔ ዛሬ ወለድሁህ እንደሚል፣ ልክ አባት እንደሚያወራ አድርጎ ስለ ልጁ እንደሚናገር እዚህ ደግሞ ክርስቶስ ሲናገር ታዩታላችሁ። ልጅ ኢየሱስ ሲናገር ታዩታላችሁ። ስለማን? ስለ አባት ነው የሚናገረው። ምን ይላል? መስዋዕትንና መባን አልወደድህም፣ ስጋን ግን አዘጋጀህልኝ። ይሄ ማለት ጆሮ ስጡኝ አንዴ አንዴ ብቻ እዚህ ጋር ብቻ ዛሬ ጆሮአችሁን አውሱ። መስዋዕትንና መባን አልወደድክም ማለት ኃጢአት ማስታወሻን አልወደድክም ማለት ነው። እደግመዋለሁ። መስዋዕትንና መባን አልወደድክም ማለት ኃጢአት ማስታወሻን አልወደድክም ማለት ነው። ኃጢአት ማስታወሻ ማለት ምን ማለት ነው ካላችሁ መስዋዕትና መባ ነው። መስዋዕትና መባ ኃጢአት ማስታወሻዎች ናቸው። ኃጢአት ማስታወሻ እንጂ ኃጢአት ማንጫ አይደሉም። እመልሳችኋለሁ ወደ ቁጥር 4 ወደ ቁጥር 3 እና 4። ነገር ግን በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ ይላል። ምን ማለት ነው? የኃጢአት መታሰቢያ በየዓመቱ መስዋዕቱ ኃጢአት ያስታውሳል እንጂ ኃጢአት purify አያደርግም። ኃጢአት አያነጻም። የኮርማዎችና የፍየሎች ደም ኃጢአት እንዲያስወግድ የማይቻል ነውና፣ ኃጢአት እንዲያስወግድ የማይቻል ስለሆነ የፍየሎችና የኮርማዎች ደም ተግባሩ ምንድን ነው? መታሰቢያ ነው። ምንን ነው የሚያስታውሰው? ስለምንድን ነው መታሰቢያነቱ ካላችሁ ስለ ኃጢአት ነው። ኃጢአት ያስታውሳል እንጂ ኃጢአት አያነጻም። የኮርማና የፍየሎች ደም በየዓመቱ ሲቀርብ ሰዎቹን ፍጹማን ሳይሆን የሚያደርጋቸው ዓመቱን ሙሉ የሰሩትን ኃጢአት ያስታውሳቸዋል። ሃሌሉያ! ዓመቱን ሙሉ የፈጸሙትን በደል remind ያደርጋቸዋል፣ እንደገና ያስታውሳቸዋል። ስለዚህ ዛሬ ኃጢአትህ ነጽቷልና በሰላም ሂድ ሳይሆን የሚለው የዓመት የተከማቸ ኃጢአቱን እንዲያስታውስ አድርጎ የኃጢአት ማስታወሻ ነው። ስለዚህ ወደ ዓለም ሲያገባ ወይም በኩር ወደ ዓለም ሲገባ፣ ክርስቶስ ወደ ዓለም ሲገባ incarnate ሲያደርግ መስዋዕትና መባን ስላልወደደ ነው። ማን? አባት እግዚአብሔር መስዋዕትና መባን ስላልወደደ ስጋን አዘጋጀ። ምን ማለት ነው? መስዋዕትና መባን አልወደደም ማለት ማስታወሻውን ስላልወደደ፣ የኃጢአት ማስታወሻውን በየዓመቱ የሚቀርበው መስዋዕትና መባ የኃጢአት ማስታወሻ ስለሆነ የኃጢአት ማስታወሻውን ስላልወደደ በኩሩን ወደ ዓለም ሲያገባ መስዋዕትና መባን አልወደደም። ስለዚህ ስጋን አዘጋጀልኝ። So ስጋን አዘጋጀልኝ ማለት ምን ማለት ነው? መስዋዕት አዘጋጀህ ማለት ነው። መስዋዕትና መባን ስላልወደድክ መስዋዕት አዘጋጀህ። የቀድሞዎቹን የፍየልና የኮርማን መስዋዕት ስላልወደድክ ሌላ መስዋዕት አዘጋጀህ። ያ ኃጢአት የማያነጻውን፣ purify የማያደርገውን፣ ፍጹማን የማያደርገውን፣ ወደ ፍጹምነት የማይመራውን፣ ሕሊናቸውን ፍጹም ሊያደርግ የማይችለውን ያንን መስዋዕትና መባን አልወደድክም። ስለዚህ ሌላ መስዋዕት አዘጋጀህ። ስጋን አዘጋጀህልኝ ማለት ይህንን ነው። Only Jesus ኦች ስጋን አዘጋጀህልኝ የሚለውን ቃል ኢየሱስ ክርስቶስ ያ የዘላለሙ አምላክ አለ እሱን አለበስከው አይነት ነው ብለው ይተረጉማሉ። አንዳንድ ክርስቲያኖችም ይህን ሲሉ እሰማለሁ። እንደዛ አይደለም። ስጋን አለበስከው እያለ አይደለም። You have prepared a sacrifice ማለት መስዋዕት አዘጋጀ። መስዋዕት አዘጋጀ። ምን አይነት መስዋዕት? እንደ ቀድሞዎቹ ኃጢአት የማያነጻ አይደለም። እንደ ቀድሞዎቹ በደልን የማያስወግድ አይደለም። እንደ ቀድሞ ኃጢአት ማስታወሻ አይደለም። እናስ ኃጢአት የሚያስወግድ፣ በደል የሚያስወግድ፣ አመፅን የሚሽር፣ ቀድሞ የነበረውን ነገር ሁሉ ወደኋላ የሚያስቀር መስዋዕት አዘጋጀህ ይላል። ለምን? በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም ይላል። የቀድሞው መስዋዕት እግዚአብሔርን አላስደሰተው። ፍየል ያቀርባል በየዓመቱ ካህኑ፣ ጥጃ ያቀርባል በየዓመቱ ካህኑ። ነገር ግን እግዚአብሔርን አላረካውም፣ እግዚአብሔርን አላስደሰተውም። ለምንድነው እግዚአብሔርን ያላስደሰተው? ኃጢአተኛው ከኃጢአቱ ስላልነጻ፣ ኃጢአቱ ስላልተወገደ። ይልቅስ በየዓመቱ reminder ናቸው፣ የኃጢአት ማስታወሻ ብያቸዋለሁ። እነዚህ መባና መስዋዕት የኃጢአት ማስታወሻ ናቸው። የኃጢአት ማስታወሻ። እግዚአብሔር ደግሞ የኃጢአት ማስታወሻ አይወድም። የኃጢአት ማስታወሻ ሳይሆን የኃጢአት ማስተሰሪያ ነው የሚፈልገው። የኃጢአት ማስታወሻ ሳይሆን የኃጢአት ማስወገጃ ነው ደስ የሚያሰኘው እግዚአብሔርን። ስለዚህ እግዚአብሔር ስጋን አዘጋጀልኝ ምን ማለት ነው? መስዋዕት አዘጋጀ። ይሄ መስዋዕት ማን ነው ካላችሁ ቁጥር 6 ላይ፣ ቁጥር 6፣ ቁጥር 7 ላይ በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልሁ ይላል። Powerful። እግዚአብሔር መስዋዕት ሲያዘጋጅ የቀድሞውን መስዋዕትና መባ አልወደደምና ሌላ መስዋዕት ሲያዘጋጅ፣ አንዴ ለሁሌ የሆነ መስዋዕት ሲያዘጋጅ የተዘጋጀው መስዋዕት ደግሞ ምን አለ? አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልሁ። ምን ማለት ነው? መስዋዕት ልታደርገኝ ነው የፈለግከው? ፈቃድህን መስዋዕት ማድረግ ነው? Yes ይላል እግዚአብሔር። በቃ ፈቃድህን መስዋዕት ማድረግ ከሆነ በትስብእት ወይም ደግሞ ቃል ስጋ ሆነ። ስለዚህ ስጋ ሆኜ የመጣሁት ፈቃድህን ላደርግ ነው። የአንተን mission accomplish ላደርግ ነው። አንተ ደስ እንድትሰኝ ነው።
የቀድሞ መስዋዕት አንተን ደስ አላሰኘህም። የቀድሞ መስዋዕት አንተን አላረካህም። የቀድሞ መስዋዕት ኃጢአት ማስታወሻ እንጂ ኃጢአት ማንጫ አይደለም። አሁን ግን ኃጢአት የሚያነጻ ሌላ መስዋዕት አዘጋጀህ፣ ስጋን አዘጋጀህ፣ ሌላ እኔን አዘጋጀህ አይደል? አዎ። ስለዚህ ፈቃድህን ላድርግ መጥቻለሁ። ኢየሱስ ክርስቶስ በፈቃዱ ነው የተሰዋው፣ በግዳጅ አይደለም የተሰዋው። ወዶ ፈቅዶ ስለ ኃጢአታችን መስዋዕት ሆኗል። ስለዚህ agree ሲያደርግ ታዩታላችሁ። ልጁ ራሱ agree ያደርጋለሁ፣ እፈቅዳለሁ፣ መስዋዕት ልሆን፣ አንተ ደስ እንዲልህ፣ ፈቃድህ accomplished እንዲሆን፣ ዘላለማዊ እቅድ እንዲፈጸም አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልሁ ይላል። ከመዝሙር 40 ቁጥር 6 እስከ 8 ድረስ አንብቡ። ከዛ ነው quote የተደረጉት እስካሁን quote ያደረጋቸውን ሁሉ። እሰማለሁ ብዬ ገብቷችኋል?
በደንብ ሀኑዬ፣ yes።
ገብቷችኋል? ግን
አዎ።
ይሄ ምስጢር ሊገባን ያስፈልጋል።
አሜን።
ይሄ መገለጥ ነው። የዕብራውያን መልእክት ጸሐፊ ይሄ መገለጥን ነው የገለጠልን። አስባችሁ ታውቃላችሁ? የቀድሞዎቹ መስዋዕትና መባ ኃጢአት ማስታወሻ ናቸው ብላችሁ? በዓመት አንዴ ኃጢአት ማስታወሻ ናቸው እነሱ። ክርስቶስ ግን ኃጢአት ማስወገጃ። እነሱ ኃጢአት ነው remind የሚያደርጉት። እግዚአብሔር ደግሞ በኃጢአት ማስታወሻ ደስ አልተሰኘም። ስለዚህ ስጋን አዘጋጀልኝ፣ መስዋዕት አዘጋጀ። Then እኔም ባዘጋጀው መስዋዕት agree ያረኩ። ምን ማለት ነው? እኔ እንድሰዋ ፈቃደኛ ሆንኩ እያለ ነው ጸሐፊው። በዚህ ላይ መስዋዕትንና መባን በሙሉ የሚቃጠል መስዋዕትን፣ መስዋዕትና መባን በሙሉ የሚቃጠል መስዋዕትን፣ ስለ ኃጢአትም የሚሰዋ መስዋዕትን አልወደድህም። አይገርም? ህጉ ይሄንን ነው የሚፈልገው እያለ ነው። ህጉ የሚፈቅደው፣ የህጉ ፈቃድ፣ ህጉ የሚለው ምንድን ነው ብትሉ መስዋዕትን፣ መባን፣ የሚቃጠል መስዋዕትን፣ ስለ ኃጢአት የሚሰዋ መስዋዕትን ነው የሚለው ህጉ። ህጉ ይሄንን ነው የሚለው። ህጉ ይሄንን ነው የሚፈልገው። አንተ ግን ደስ አልተሰኘህም፣ አልወደድክም፣ በእርሱም ደስ አልተሰኘህም። ህጉ እኮ ይሄንን ነው የሚለው። አዎ፣ ግንስ ህጉን ማን የሰጠው? ራሱ እግዚአብሔር። በዛ ግን ደስ አልተሰኘህም። በሚቀርበው መስዋዕት ደስ አልተሰኘህም። በሚቃጠለው መስዋዕት ደስ አልተሰኘህም። ለኃጢአት በሚሰዋ መስዋዕት ደስ አልተሰኘህም። ደስ አልተሰኘህም። ቀጥሎ ደስ አልተሰኘህም ብሎ እነሆ አምላክ ሆይ ፈቃድ ላደርግ መጥቻለሁ ብሏል። እየደገመው እንደሆነ አስተውላችሁ። አሁን ቁጥር 8 እና ቁጥር 9 ማለት ቁጥር 6ን እየደገመ ነው። ቁጥር 6 እና 5ን እየደገመ ነው። አምላኬ ፈቃድህን ላደርግ መጥቻለሁ፣ አንተ ደስ አልተሰኘህምና እኔ ፈቃድህን ላደርግ መጥቻለሁ ይላል። ምንም እንኳን ህጉ ለኃጢአት መስዋዕት የሚያቀርብ፣ የሚቃጠል መስዋዕት የሚያቀርብ እሱን የሚፈቅድ ቢሆንም እኔ ግን ፈቃድህን ላደርግ መጣ። እንዴት አይነት እንዴት እኔ እንጃ፣ እኔ እንደገባኝ ቢገባችሁ እንዴት ደስ ይለኛል መሰላችሁ። በጣም እየተቁነጠነጥኩ ነው ይሄንን ነገር ማካፈላችሁ። የእውነቴን ነው የምላችሁ። ህጉ የሚለው ይኸውላችሁ፣ ህጉ የሚለው ለኃጢአት መስዋዕት ይቅረብ፣ የሚቃጠል መስዋዕት ይቅረብ ነው የሚለው። የህጉ ፈቃድ እሱ ነው። እግዚአብሔር ደግሞ በዚህ ደስ አልተሰኘም ይልና ፈቃድህን ላደርግ መጥቻለሁ ይላል። ስለዚህ የህጉን ፈቃድ ላደርግ ሳይሆን የመጣሁት የአባቴን ፈቃድ ላደርግ ነው የመጣሁት። አሁን የመጣሁት መስዋዕት ነው። መስዋዕት መሆኑ ደግሞ መስዋዕቶቹ ለኃጢአተኛውን ስላላነጹት የአምላኬ ፈቃድ ደግሞ ኃጢአተኛ እንዲነጻ ስለሆነ ለኃጢአት ማስተሰሪያ ሆኖ የሚቆም አንድ ስለፈለገ እግዚአብሔር አባቴ ለእርሱ ነው የመጣሁት ነው Christ ያለው። ስለዚህ የህጉ ፈቃድ መስዋዕትን ማቅረብ ነው፣ የሚቃጠል መስዋዕት ማቅረብ ነው፣ የኃጢአት ማስተሰሪያ ማቅረብ ነው። ነገር ግን ያ የህጉ ፈቃድ ግን የሚያቀርበውን ሰው ፍጹም ሊያደርግ አልቻለም። ስለዚህ እኔ አሁን የአባቴን ፈቃድ ላደርግ መጥቻለሁ ይላል። የዕብራውያን ጸሐፊ ነው። እነሆ አምላክ ሆይ ፈቃድ ላደርግ መጥቻለሁ ብሏል። ስለዚህ Christ ለ Christ ነው የሚሰጠው። መዝሙረኛው ዳዊት ያለውን ለክርስቶስ ይሰጠዋል። ስለዚህ ክርስቶስ ምን እያለ ነው? እኔ መጣሁት አሁን የህጉን ዳዊት እኮ ራሱ እኮ መስዋዕት ይሰዋል እኮ። መስዋዕት እየሰዋ ግን በመስዋዕቱ ደስ አልተሰኘህም ይለዋል። ይህ ስለ ክርስቶስ ካልተጻፈ ስለማን ነው? ለኃጢአት መስዋዕት እኮ ያቀርባል፣ ግን በህጉ ደስ አልተሰኘህም፣ በመስዋዕቱ ደስ አልተሰኘህም ይለዋል። መባና መስዋዕትን አልወደድክም ይለዋል። ለምን? እሱ የሚወደው ልጁን ክርስቶስን ነው። አንዴ ለሁሌ የሚሰዋውን ነው።
ስለዚህ ሁለተኛውን ሊያቆም የፊተኛውን ይሽራል ይላል። የፊተኛው ማለት ያ የሌዋውያኑ ስርዓት ነው። ያ የሌዋውያኑ ሕግ ነው። ያ በግ ወይም ፍየል ወይም ጥጃ አንድ ሰውን ወክሎ ይቁም የሚለው ያ ሕግ ያ ስርዓት የፊተኛው ነው። እሱ አሁን መሻር አለበት። እሱ አያስፈልግም። አሁን የጥጃ ደም አያስፈልግም። አሁን የፍየል ደም አያስፈልግም። ምን መደረግ አለበት? መሻር አለበት። እንዲሻርስ ሌላ መቆም አለበት። ይሄ የሚቆመው ምን ይባላል? የመጀመሪያውን ሊያቆም ሁለተኛውን ሊያቆም ሲል ሊያስቆመው ማለት አይደለም። ሊያቆም ማለት መስዋዕት አድርጎ ሊያቆመው ማለት ነው። በእንጨት ላይ ሊያቆመው ማለት ነው። መስዋዕት አድርጎ በዓለም ፊት ሕዝብ ሁሉ እያየው አደባባይ ላይ ሊያቆመው ማለት ነው። ስለዚህ የፊተኛውን ይሽራል። የፊተኛውን ይሽራል ማለት ደግሞ እሱኛው ሊያቆም ሊገታ ማለት ነው። ስለዚህ የፊተኛውን ሊያቆም አንዱን አቆመ። የፊተኛውን ስርዓት ያንን ዋኖስ፣ ጥጃ፣ ኮርማ፣ ፍየል የሚሰዋውን ስርዓት ሊያቆም አንድ ልጁን ክርስቶስን መስቀል ላይ አንጠለጠለው፣ አቆመው። ፈቃድህን ላደርግ መጥቻለሁ። የትኛውን ፈቃድ? አንዱ እንዲቆም፣ ክርስቶስ ስለ ሁሉ በመስቀል ላይ እንዲቆም፣ አንዱ ስለ ሁሉ መስዋዕት እንዲሆን፣ ሌላ ሁለተኛ ስርዓት እንዲቆም፣ ሌላ ሁለተኛ ስርዓት stand እንዲያደርግ፣ እንዲተከል፣ እንዲመሰረት ክርስቶስ በመስቀል ላይ አንዴ ለሁሌ በሆነ መስዋዕት ራሱን አቀረበ። በዚህ ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። የቀድሞዎቹ በየዓመት እያቀረቡ ራሱ ያልተቀደሱት፣ የቀድሞዎቹ በየዓመት መስዋዕት እያቀረቡ ራሱ ፍጹማን ያልሆኑትን፣ እኛ ግን ክርስቶስ አንድ ጊዜ መስቀል ላይ ስለቆመ፣ አንድ ጊዜ መስቀል ላይ ስለወጣ፣ አንድ ጊዜ መስዋዕት በሆነው በዛ አማካኝነት ፈጽመን ተቀድሰናል።
አሜን።
ሃሌሉያ። እንዴት ጥብስቅ ያለ ቃል ነው! እንዴት ልብ ውስጥ የሚሰነቀር መልእክት ነው! በዚህ ፈቃድ፣ ፈቃድህን ላደርግ መጥቻለሁ፣ ግን በዚህ ፈቃድ። በየትኛው ፈቃድ? በአብ ፈቃድ መሰረት። የአብ ፈቃድ ምንድን ነው? የቀድሞ ስርዓት አይደለም። የአብ ፈቃድ ምንድን ነው? የፊተኛው አይደለም። የአብ ፈቃድ ምንድን ነው? ሕጉ እንደሚለው አይደለም። የአብ ፈቃድ ምንድን ነው? በበጎች፣ በጥጆች፣ በፍየሎች፣ በዋኖሶች፣ በኮርማዎች በኩል የሚደረግ መስዋዕት አይደለም የአብ ፈቃድ። እና የትኛው ነው? የክርስቶስ ስጋ ነው የአብ ፈቃድ። የኢየሱስ ክርስቶስ መስዋዕትነት ነው የአብ ፈቃድ። በዚህ ፈቃድ በኩል፣ በክርስቶስ መስዋዕት የመሆን ፈቃድ በኩል እግዚአብሔር ደስ ይሰኝ ዘንድ እኛም ፈጽመን እንቀደስ ዘንድ ክርስቶስ አንዴ ለሁሌ የሆነ መስዋዕት ሆኖ በመስቀል ላይ ቆመ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ቁጥር 11፣ ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን። Wow! ሊቀ ካህናት እኮ ነው። ዕለት ዕለት እኮ ነው እያገለገለ እኮ ነው። ኃጢአት ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። ቆሟል። ይኸውላችሁ ቆሟል። ይሄ ቁጥር 11 እና ቁጥር 12 ቆሟልና ተቀመጠ ነው መልእክቱ። ቆሟልና ተቀመጠ፣ ቆሟልና ተቀመጠ። እሱን ነው የምናወራው። ያ ሊቀ ካህን፣ የቀድሞ ሊቀ ካህን ኃጢአት ሊያስወግዱ ከቶ የማይችሉትን እነዚያን ጥጆች እነዚያን ፍየሎች እያቀረበ ብዙ ጊዜ እያቀረበ፣ ለዛውም አንዴ አይደለም፣ ብዙ ጊዜ እያቀረበ ቆሟል። ለምንድን ነው የቆመው? ስርዓቱ በየዓመቱ demand ስለሚያደርግ፣ በየዕለቱ demand ስለሚያደርግ፣ በየ week ኡ demand ስለሚያደርግ፣ ስለሚጠይቅ ቆሟል። ገብቶ መቀመጥ አይችልም። ቅዱሰ ቅዱሳን ውስጥ ሊቀ ካህኑ ቅድስተ ቅዱሳን ውስጥ ገብቶ መቀመጥ አይችልም። ለምን? ሰውቶ ይወጣል። ቆሞ ነው ሰውቶ የሚወጣው። ሰውቶ አቅርቦ፣ መስዋዕቱን አቅርቦ ደሙን ረጭቶ ነው የሚወጣው። ሌላ ደግሞ በዓመቱ ይተካል። ሌላ ደግሞ በዓመቱ ይተካል። ስንት ጊዜ? ብዙ ጊዜ እያቀረበ ቆመዋል። ሊቀ ካህኑ ብዙ ጊዜ ቀርቧል ማለት ነው። ብዙ ጊዜ ደጅ ጠንቷል። ብዙ ጊዜ በዛ በቅድስተ ቅዱሳን ውስጥ ገብቶ በታቦቱ ፊት ብዙ ጊዜ ታይቷል። ብዙ ጊዜ ቆሟል። እርሱ ግን ይላል፣ ሃሌሉያ፣ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል።
ክብር ለእግዚአብሔር ልጅ ለክርስቶስ ኢየሱስ ይሁን። ሃሌሉያ። እርሱ ግን አፈረሰው ከላይ ያለው። ካህናት ይቆማሉ፣ አዎ። እርሱ ግን አይቆምም። ካህናት ለመስዋዕትነት ይቆማሉ፣ አዎ። እርሱ ግን ለመስዋዕትነት ከአሁን በኋላ አይቆምም። ለምን? አንድ ጊዜ ቆሟል። የት? መስቀል ላይ ቆሟል። አንዴ መስቀል ላይ ስለቆመ ከዛ በኋላ ያንን መስዋዕት ደግሞ ደሙን ይዞ ደግሞ ወደ ቅድስት ከገባ በኋላ ድጋሚ መስዋዕት ላይሆን ተቀመጠ ይላል። የእግዚአብሔር ልጅ ኢየሱስ ክርስቶስ መስዋዕት ለማቅረብ የቆመ ሳይሆን መስዋዕት አቅርቦ የተቀመጠ ነው። ምን ማለት ነው? ይሄንን ቁጥር ምዕራፍ 1 ላይ ተመልክተነዋል። ታስታውሱ እንደሆነ ቁጥር 3 ላይ በደንብ አይተነዋል። በግርማው ቀኝ ተቀመጠ ብለን አይተነዋል። ይሄ ቁጥር 4 ላይ በግርማው ቀኝ ተቀመጠ ማለት ምን ማለት እንደሆነ ምዕራፍ 1 ቁጥር 3 ላይ አይተናል። ሄዳችሁ ቪዲዮ መመልከት ትችላላችሁ። ስራውን accomplish አደረገ ማለት ጨረሰ ማለት ነው። የመስዋዕትነትን ስራ አንዴ ጨረሰ። ይሄ ቆሟል ማለት ምን ማለት ነው? ስራው አላለቀም ማለት ነው። በየጊዜው ይሰራል፣ በየጊዜው ይደክማል፣ በየጊዜው ያለከልካል፣ ይሮጣል፣ አልተቋረጠም። ክርስቶስ ግን የመስዋዕትነትን ስራ አንዴ ለሁሌ በመስቀል ላይ መስዋዕት ሆኖ ፈጽሞ ተቀመጠ፣ ጨረሰ ማለት ነው። Finished አለ፣ ተፈጸመ አለ። ተፈጸመ ምን ማለት ነው? I'm done፣ ጨረስኩ፣ መስዋዕት ሆኛለሁ፣ ለዓለም ቤዛ ምትክ መስዋዕት ሆኛለሁ። ከአሁን በኋላ ድጋሚ መስዋዕት አይቀርብም። ከአሁን በኋላ ጥጃ ይዘሽ አትመጭም። ከአሁን በኋላ ፍየል ይዘህ አትቀርብም። ከአሁን በኋላ በግ አያስፈልግህም። አቅምህ ደክሞ ዋኖስ ይዘህ አትሄድም። ሀብታም ስለሆንክ ጥጃ ይዘህ አትሄድም። መካከለኛ ስለሆንክ በግ ይዘህ አትሄድም። ከአሁን በኋላ ለኃጢአት የሚቀርብ መስዋዕት አለቀ፣ ተቋጨ፣ አበቃለት። አንዴ ለሁሌ የሆነ የሚታይ ትኩስ ደም ያለው በአባቱ ቀኝ በግርማው ቀኝ የተቀመጠ መስዋዕቱን ይዞ የመስዋዕቱን ደም ይዞ የገባ ክርስቶስ ኢየሱስ በመስቀል ላይ አንዴ ለሁሌ መስዋዕት ሆነልን። ክብር ለእግዚአብሔር ልጅ ለኢየሱስ ይሁን። ሃሌሉያ። ምንድን ነው የምትፈልጉት አሁን? በቃ እርሱ ግን አለ እኮ አፈረሰው ከላይ ያለው። ግን ማለት ምን እንደሆነች ነግሬያችኋለሁ። ግንን የመሰለች ቃል መጽሐፍ ቅዱስ ውስጥ ግን አለ አፈረሰው በቃ ከላይ ያለው። እርሱ ግን ስለ ኃጢአት አንድን መስዋዕት ለመቼ? ለዘላለም አቀረበ። ካህኑ በየጊዜው ያቀርባል፣ ክርስቶስ አንዴ ያቀረበ። ካህኑ በየጊዜው ስለሚያቀርብ ይቆማል። ክርስቶስ ግን አንዴ ስላቀረበ ጨርሷል። ድጋሚ ማቅረብ የሚባል መስዋዕት የለም የለም። ሃሌሉያ። ስለዚህ ቁጥር 13 እንደዚህ ይላል፣ ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። ይሄንን ሐሳብ ታስታውሱ እንደሆነ ምዕራፍ 1 ቁጥር 14 ላይ አይተነዋል። ምዕራፍ 2 ቁጥር 8 ላይ አይተነዋል። ካስታወሳችሁ የእግዚአብሔር መንግስት መጥታለች በክርስቶስ አማካኝነት፣ ነገር ግን በሙላት አልመጣችም። እኛ በሙላት በምትመጣው የእግዚአብሔር መንግስትና በምድር ላይ በሐዋርያቱ በ12ቱ የተተከለችው ኢየሱስ ክርስቶስ 12ቱን ይዞ የተከላት መንግስት አለች። 12ቱ ነገድ nations ይወክላሉ። ስለዚህ እነዛ 12ቱ ነገድ ይዞ የመሰረታት ያቺ ትንሽዬ የምትመስል መንግስት፣ ያቺ ሰናፍጭ ቅንጣት የተባለችው መንግስት፣ ያቺ እንደ እርሾ በምድር የተጣለችው መንግስት፣ ያቺ እንደ ጨው እንደ ብርሃን በምድር ላይ ያለችው ያቺ መንግስት፣ በብዙ parable የምትገለጠው ያቺ መንግስት ገና በሙላት አልመጣችም። በሙላት የምትመጣው በእግዚአብሔር ልጅ በክርስቶስ ዳግም ምጽአት ነው። እሱ ዳግም እስኪመጣ ድረስ እና እሱ ደግሞ ያቺ የመሰረታት የመጀመሪያው መንግስት መካከል ላይ እኛ እንመላለሳለን። ስለዚህ ገና ጠላቶቹ ሙሉ ለሙሉ አልተገዙም። አሁንም የዚች ዓለም ገዢ ሰይጣን አለ፣ ይገዛል፣ ያስተዳድራል፣ የእሱ የሆኑትን ያወጣል፣ ያገባል፣ ያሳድዳቸዋል፣ መከራ ያበላቸዋል፣ እንደፈለገ ያደርጋቸዋል። እንዲሁም ደግሞ ለእኛም ጠላት ሆኖ ይመላለሳል። ሰውም ደግሞ የራሱ ገዢ ሆኖ ይመላለሳል። ስለዚህ ክርስቶስ በሙላት እየገዛ አይደለም። ሰው የራሱ ገዢ ይሆናል። ሰው የብር ገዢ ይሆናል። የተለያየ ነገር ገዢ ይሆናል። ሰይጣን ደግሞ የሰው ገዢ፣ የተለያየ ነገር ገዢ ሆኖ አሁንም አለን በዚህ መከራ ውስጥ። ጌታ ሲመጣ ግን ገዢ የሚባል አይኖርም ከእርሱ ከገዢው ከጌታ ከኢየሱስ ክርስቶስ ውጭ። ስለዚህ ሁሉ እስኪገዙለት ድረስ በቀኝ ተቀመጥ ብሎታል። ጠላቶቹን የእግሩ መቀመጫ እስኪያደርግ ድረስ ወደፊት ይጠብቃል። ለምን? ጠላቶችን የእግር መረገጫ እስካደርግ ድረስ በቀኝ ተቀመጥ ከቶ ለማን ብሏል ብሎ ምዕራፍ 1 ቁጥር 14 ላይ ይናገራል። ከመዝሙር 110 ቁጥር 1 ላይ ወስዶ እንዲሁ ደግሞ ምዕራፍ 2 ቁጥር 8 ላይ ሁሉ እንደተገዛለት አናይም ይላል። ሁሉ ተገዝቶለታል፣ ግን ገና ሁሉ እንደተገዛለት አናይም ይላል። ሁሉ ገና አልተገዛም። በዚህ አጣብቂኝ መካከል መስዋዕት ነው እያለው ሁሉ እንዳልተገዛለት ያሳያል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋል ብሎ ይላል። ውስብስብ አስመሰለው ታሪኩ። ምንም ሁሉ ባይገዛም ገና የእግዚአብሔር መንግስት በሙላት ባትመጣም ማለት ነው ትርጉም።
የእግዚአብሔር መንግስት በሙላት ስትመጣ ነው ሁሉ ነገር in control የሚሆነው፣ በክርስቶስ ቁጥጥር ስር የሚሆነው። ከእግር በታች መገዛት ማለት፣ የእግር መረገጫ ማለት ሁሉ ነገር በቁጥጥሩ ስር መሆን ማለት ነው። ስለዚህ ሁሉ ነገር በቁጥጥሩ ስር እስኪሆን ድረስ ያለው መሀል ላይ ምንድን ነው ያለው ካላችሁ፣ አንድ ጊዜ ያኔ ባቀረበው መስዋዕት ለዘላለም ፍጹማን አድርጓል። ሃሌሉያ። በዚህ ውጥረት መካከል፣ በዚህ ጡዘት መካከል፣ በዚህ የኑሮ አጣብቂኝ መካከል ቀድሞ ብዙ ጊዜ በየዓመቱ መስዋዕት የሚያቀርቡት ሰዎች ፍጹማን ሊሆኑ አልቻሉም እንዳለው አሁን ፍጹማን አድርጓቸዋል ይላል። እነማን ነው ፍጹማን ያደረጋቸው? አንዴ በእርሱ የተቀደሱትን፣ አንዴ በስጋው በኩል አምነው ወደ ቅድስተ ቅዱሳን ወደ አዲሲቱ ቅድስት በገባው በጌታ በኢየሱስ ክርስቶስ ያመኑትን እነሱን የዘላለም ፍጹማን አድርጓቸው። የቀድሞቹን እኮ አንዴ ራሱ ፍጹማን አላደረጋቸው። የቀድሞ መስዋዕት ያ መስዋዕትና መባን ማቅረባቸው ፍጹማን ሊያደርጋቸው አልቻለም። ምክንያቱም ቃል በቃል ያለውን ነው እኔም እያልኩ ያለሁት። መስዋዕትና መባን ማቅረብ ፍጹማን ሊያደርጋቸው አልቻለም፣ ሊፈጽማቸው አልቻለም አላለም ቅድም? ሊፈጽማቸው አልቻለም ማለት ፍጹም ሊያደርጋቸው አልቻለም ማለት ነው። ይሄ ግን አንዴ አቅርቦ ለዘላለም የሚያደርግ፣ አንዴ አቅርቦ ለዘላለም ፍጹም የሚያደርግ። አንዴ ያቀረበው መስዋዕት ትርጉሙ ምን ማለት ነው? አንዴ ያቀረበው መስዋዕት እስከ ዘላለም ድረስ ይሰራል ማለት፣ ድጋሚ ማቅረብ አያስፈልገውም። ተቀድሶ በዛ ለሚመላለስ ሰው አንዴ የቀረበው መስዋዕት ለዘላለም የሚሆን ነው እያለ ነው። ክብር ለጌታ ይሁን። ቁጥር 15 ላይ መንፈስ ቅዱስ ደግሞ ስለዚህ ይመሰክርልናል። ከዚያም ወራት በኋላ ከእርሱ ጋር የምገባው ኪዳን ይህ ነው ይላል፣ በልባቸው ሕጌን አኖራለሁ በልቦናቸውም ጽፈዋለሁ። ታስታውሳላችሁ? ይህንን ድጋሚ እየጠቀሰው ነው። ይህንንም ዛሬ ብዙ ድጋሚ ነገር እየጠቀሰን አይታችሁ እንደሆነ ይሄ ደግሞ ምዕራፍ 8 ላይ quote አድርጎት ነበረ ከትንቢተ ኤርሚያስ ምዕራፍ 31 ቁጥር 31 ጀምሮ። ይሄኛው በእርግጥ ቁጥር 33 ላይ ነው ያለው። ከቁጥር 31 ጀምሮ ደግሞ ምዕራፍ 8 ላይ ጠቅሶ ነበረ። አሁን ደግሞ ኤርሚያስ ምዕራፍ 31 ቁጥር 34 ላይ ድጋሚ ጠቅሷል። ምዕራፍ 8 ላይ ጠቀሰው። ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ። ለካስ ምዕራፍ 8 ላይ ከዛ ወራት በኋላ ያለው፣ ለካስ በትንቢተ ኤርሚያስ ከዛ ወራት በኋላ የተባለው ጊዜ የትኛው ነው? ክርስቶስ አንዴ መስዋዕት ከሆነበት ወራት በኋላ፣ ኪዳኑ ከታደሰ በኋላ፣ ከዛ ጊዜ በኋላ በልባቸው ሕጌን አኖራለሁ በልቦናቸውም እጽፈዋለሁ። ሕጌን ፍለጋ አይሄዱም። ሕጌን ለመማር የሆነ አለ አይደል የሆነ በቃ እስራኤል ወይ የሆነ ቦታ ላይ ልክ ሊሰገድ እንደሚኬዱ ማለት ነው። እንደዛ አይደለም። ካሁን በኋላ በመንፈስ ቅዱስ፣ ሃሌሉያ፣ በሚመሰክረው መንፈስ ቅዱስ አማካኝነት በልባቸው ላይ እጽፈዋለሁ ይላል። ቁጥር 16 ደግሞ እንደ ቁጥር 16ን አላሰፈርኩትም። I have to read ቁጥር 16 ከመጽሐፍ ቅዱስ። ቁጥር 16 ደግሞ እንደዚህ ይላል። ምዕራፍ 10 ቁጥር 16፣ ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቦናቸውም እጽፈዋለሁ። ቁጥር 15 ላይ የተጠቀሰው አንድ ላይ quote ስለተደረገ ነው። ይሄ መንፈስ ቅዱስ ደግሞ ስለዚህ ይመሰክራል የሚለው ነው። ቁጥር 15። So ቁጥር 16 የተጠቀሰው quotation ነው። ከትንቢተ ኤርሚያስ የተጠቀሰው quotation ማለት ነው። ብሎ ከተናገረ በኋላ ኃጢአታቸውንና ዓመፃቸውንም ደግሜ አላስብም ይላል። ምን አልልም? ደግሜ አላስብም። የእነዚህም ስርየት ባለበት ዘንድ ከዚያ ወዲህ ስለ ኃጢአት ማቅረብ የለም። ምን ማለት ነው? ደግሜ አላስብም ማለት? ይሄም ከየት ነው የተወሰደው? ከትንቢተ ኤርሚያስ ምዕራፍ 31 ቁጥር 34። የቅድሙ ከቁጥር 33 ነው። ይሄኛው ከቁጥር 34 ነው። ኃጢአታቸውና ዓመፃቸውን ደግሜ አላስብም፣ የእነዚህም ስርየት ባለበት ዘንድ ከዚህ ወዲህ ስለ ኃጢአት ማቅረብ የለም። ምን ማለት ነው? ኃጢአታቸው ይቅር ከተባለ በኋላ ከዚያ ሌላ መስዋዕት አይቀርብም። የቀድሞዎቹ ሄደው መስዋዕት ሲያቀርቡ ኃጢአታችን ይቅር ተብሏል ብለው ስለሆነ የሚያስቡት፣ ከዛ ግን እስካሁኑን ነው ብለው ስለሆነ የሚያስቡት፣ ቀጥለው ሲሰሩ መስዋዕት እንደሚያቀርቡ እያወቁ ነው የሚመለሱት ወደ ቤታቸው። በክርስቶስ ኢየሱስ ግን ላሉት ለእነሱ ግን በክርስቶስ ኢየሱስ አዲሱ መስዋዕት ግን፣ ክርስቶስ መስዋዕት የሆነበት ግን እግዚአብሔር ምን ብሏል?
ከአሁን በኋላ ኃጢአታችሁን አላስብም ብሏል። ስለዚህ ልክ አንድ ሰው በክርስቶስ ሲያምን የኃጢአት ቅጣት የሚባል ነገር አይጠብቀውም። ስለሰራው በደል፣ ከዚህ ቀደም ስላደረገው ኃጢአት ቅጣት አይጠብቀውም። ስለዚህ ድነናል የምንለው የኃጢአት ቅጣት ተወግዶልናል ማለት ነው። የኃጢአት ኃይል የለም ማለት አይደለም። ኃጢአት የለም ማለት አይደለም። ድነናል ስንል የኃጢአት ቅጣት ተወግዶልናል እያልን ነው። ለምን? አላስብም ስላለ እግዚአብሔር ኃጢአታቸውን አላስብም ማለት ምን ማለት ነው? ኃጢአታቸውን አላስብም ማለት ከአሁን በኋላ የሚሰሩትን ኃጢአት አበረታታለሁ እያለ አይደለም። እሱ የኃጢአት ኃይል ነው፣ የኃጢአት ኃይል ነው። ነገር ግን የሰሩትን ኃጢአት በደላቸውን ከአሁን በኋላ አላስብም ነው እያለ ያለው የኃጢአት ቅጣት ስላለ፣ ኃጢአት የሰራ ሞት ስለሚገባው ሞት ቅጣት ነው። ከአሁን በኋላ ግን እንዲሞቱ አልፈርድባቸውም። የኃጢአት ቅጣት ከአሁን በኋላ አይኖርም። ስለዚህ ኃጢአታቸውን አላስብም ይላል። ስለዚህ ምን ይላል? በቃ አንዴ እኮ ምን ብሏል? የቆመ መስዋዕት አለ። ያ የቆመ መስዋዕት ደግሞ አንዴ ለሁሌ ለዘላለም የሚሆን ነው። ከድጋሚ መስዋዕት በማቅረብ አይደለም ከአሁን በኋላ የሚቀደሱት፣ አንዴ በቆመው በክርስቶስ ኢየሱስ መስዋዕት ነው የሚቀደሱት። ለምንድን ነው ይሄ ሁሉ የሚሆነው ካላችሁ ወደኋላ ልመልሳችሁ። ለምንድን ነው ይሄንን ሁሉ እያለ ያለው ካላችሁ በአጭሩ እየተናገረ ያለው ቅድም የዚህ ክፍል እምብርት ነው ያልኳችሁ ነው። መስዋዕትና መባን አልወደድህም፣ ስጋን ግን አዘጋጀህልኝ የሚለው ይሄ እምብርቱ ነው የዚህ ክፍል የዚህ መልእክት። እግዚአብሔር ራሱ የቀድሞውን መስዋዕትና መባ ስላልወደደ ሌላ መስዋዕት አዘጋጀ። ይሄ መስዋዕት ደግሞ ምን አይነት ነው? ምን አይነት መስዋዕት ነው ካላችሁ ቁጥር 3 በዚያ መስዋዕት በየዓመቱ የኃጢአት መታሰቢያ አለ። የቀድሞ መስዋዕት መታሰቢያ ነው፣ ኃጢአት ማስታወሻ ነው። መታሰቢያ አለ ማለት ኃጢአት ማስታወሻ ነው። It's just a reminder። በየዓመቱ እየሄድክ ኃጢአትን ታስታውሳለህ። በየዓመቱ እየሄድክ ኃጢአት አስታዋሽ መስዋዕት ታቀርባለህ። ኃጢአትን እንዲያስተውልህ የምታቀርበው መስዋዕት ኃጢአትን አስታዋሽህ ነው፣ መታሰቢያ ነው፣ ማሰቢያ ነው፣ ኃጢአትን ማሰቢያ ነው። በክርስቶስ የቀረበው ግን መስዋዕት ይሄ ስጋን አዘጋጀልኝ መስዋዕት አድርገህ እኔን አቀረብከኝ። ለምን? ያኛውን ስላልወደድከው በየዓመቱ የሚያስታውሳቸውን መስዋዕትና መባን ስላልወደድክ እኔን አቀረብከኝ፣ እኔን አዘጋጀኝ። ስለዚህ በዚህ መስዋዕት አንዴ ለሁሌ በቀረበው መስዋዕት በኩል ሁላችን ወደ ቅድስት እንድንገባ ድፍረት አገኘን። በስጋው በኩል በቀረበው መስዋዕት በኩል አንዴ በመረቀልን next እናየዋለን። በመረቀልን በአዲስ በሕያው መንገድ ወደ ቅድስት እንድንገባ ድፍረት አገኘን። ክብር ለእግዚአብሔር ልጅ ለኢየሱስ ይሁን። ስለዚህ ከአሁን በኋላ እነግርሻለሁ ለአንቺ፣ ከአሁን በኋላ እነግርሃለሁ ለአንተ ወንድም። ምናልባት ኦርቶዶክሳውያን ልትኖሩ ትችላላችሁ፣ ሌሎች ቤተ እምነት ልትኖሩ ትችላላችሁ። መስዋዕት የምታቀርቡ፣ ድንጋይ የምትሸከሙ፣ ጽድቃችሁን ለማቆም የምትታገሉ ካላችሁ ከአሁን በኋላ መስዋዕት የሚባል ነገር የለም። ዋኖስ ይዘህ ብትሄድ፣ መባ ይዘህ ብትሄድ፣ አስራት ይዘህ ብትሄድ፣ ምጽዋት ይዘህ ብትሄድ፣ እነዚህ ነገሮች በጠቅላላ ለመዳን የሚደረጉ ነገሮች አይደሉም። መስዋዕት እንዲሆኑልን የምናቀርባቸው አይደሉም። ምጽዋት የምናደርገው በእግዚአብሔር መንግስት ውስጥ የምንኖር ስለሆንን እንደዛ አይነት ምጽዋት መጸለይ፣ መጾም ስለተገባን እንጂ የምናደርገው ለመስዋዕትነት ምጽዋት አናቀርብም። እንዲህ የሚባል ነገር የለም። በግም ይሁን ዋኖስም ይሁን ጥጃም ይሁን ለእግዚአብሔር ተብሎ የሚቀርብ ነገር በጠቅላላ ከአሁን በኋላ ለመስዋዕትነት ወይም ኃጢአትን ለማስተስረይ ላያገለግል የፊተኛው ተሻረ፣ ሁለተኛ ቆመ። የፊተኛውን ሻረና ሌላ አንድ አዲስ አንዴ ለሁሌ የሆነ ከአሁን በኋላ ፊተኛና ኋለኛ ላይባል አዲስ ሕያው መንገድ ክርስቶስ ቆመ በመስቀል ላይ። በእርሱ በኩል ሁላችን ወደ ቅድስት እንገባለን። አሜን፣ ሃሌሉያ። ክብር ለእግዚአብሔር ልጅ ለኢየሱስ ይሁን። ይሄ መልእክት በልባችሁ እንዲሰርጽ በልባችሁ እንዲገባ የእግዚአብሔር መንፈስ ከሁላችን ጋር ይሁን። በልባችን እንዲቀር፣ በዚህ ሐሴት እንድናደርግ፣ በዚህ እንድንጽናና፣ በዚህ እንድንጎለምስ፣ በዚህ እንድንበረታ የእግዚአብሔር መንፈስ ከሁላችን ጋር ይሁን። አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ጥያቄዎች ካሏችሁ እቀበላለሁ። ጨረስኩ።
ውይ አለቀ። አኑ ፈጠነ በጣም፣ የእውነት ፈጠነ በጣም። ወይስ ቁጥር እንትን ብለህናል? Okay፣ ተባረክልን ጌታ ኢየሱስ ክርስቶስ።
ዘመንህን ይባርክ። ፈጠነብኝ ዛሬ ደግሞ በጣም፣ yeah፣ እኔም በጣም ፈጠነብኝ። Anyways ጌታ ይባረክ። ጓጉተን እየሰማ ነው ስለነበር ነው። ጌታ ዘመንህን ይባርክ። ተባረክልን። ወይስ ቁጥር የሆነ ቁጥር ወይ አጭበርብረናል ወይ ሰዓት አጭበርብረናል።
18 ቁጥር ነው ያወራሁት። እንደውም በጣም ረዥም እንደዚህ 18 ቁጥር አውርቻለሁ እንዴ? ሀሳቡ የተጨመቀ ስለሆነ ይሆናል። በጣም compacted ሀሳብ ነው። ከዛ ደግሞ እንዳልኳችሁ ብዙዎቹን እስከዛሬ ድረስ አይተናቸዋል። ታውቃላችሁ፣ ብዙ አዲስ ነገር አይደለም ያወራሁት። ምናልባትም ከቁጥር 5 ላይ ያለውን በጣም important እንደው ልባችሁ ላይ ቀርቶ ከሆነ አላውቅም እንጂ አብዛኛው ነገር የተደገመ ነው። ጥቅሶቹን ይደግማቸዋል፣ ሀሳቡን ይደግማቸዋል። ስለዚህ እንደዚህ በጣም combined የሆነ እና በጣም compact የሆነ ነገር ነው ጸሐፊው ራሱ የሚያቀርበው። ግን መስዋዕትና መባን አልወደድክም ስጋን ግን አዘጋጀህልኝ የሚለው ግን በጣም በውስጣችሁ እንዲቀር ጸሎቴ ነው። I'm not sure በዚህ መንገድ ተረድታችሁት የምታውቁ ራሱ ብዙ ጊዜ ስጋን አዘጋጀህልኝ እንላለን አይደል? ይጠቀሳል ውይይቶችም ላይ ብዙ ስጋን አዘጋጀህልኝ የሌለ ይላል። ስጋን አዘጋጀህልኝ ማለት ምን ማለት ነው? እግዚአብሔር መስዋዕት አዘጋጀህ ማለት ሌላ ነገር አይደለም። እግዚአብሔር መስዋዕት አዘጋጀ። አይገርምም? ምን ማለት ነው? የሚሰዋ ስጋ አዘጋጀ። የበግ ስጋን፣ የፍየል ስጋና የኮርማ ስጋ እግዚአብሔርን ስላላስደሰተው ሌላ ስጋ አዘጋጀ። ሌላ የሚሰዋ አዘጋጀ። ክርስቶስን አዘጋጀ ማለት ነው። ምክንያቱም ሲናገር በጣም ነው የሚገርመኝ። የኃጢአት ማስታወሻዎች እነዛ ለካስ የኃጢአት ማስታወሻዎች ናቸው። ኃጢአት ማስወገጃ ብሎ በየዓመቱ ወደ ቅድስት እየሄደ ወደ ቤተ መቅደስ እየሄደ የሚያቀርበው ለካስ ኃጢአት ማስታወሻ ነው። It's just a reminder። ኃጢአቱን አስታውሶ ነው የሚመለሰው። ነጽቶ ሳይሆን የሚመለሰው አእምሮ ተቀድሶ አእምሮ ተፈውሶ ሃሌሉያ እያለ enjoy እያደረገ እያመለከ እየዘለለ ሳይሆን የሚመጣው በዚህ ዓመት ይህን ሁሉ ኃጢአት ሰርቻለሁ፣ እንትናንም እንትን ብያለሁ፣ እንትንም አድርጌያለሁ፣ ይህንንም ሰርቻለሁ፣ ይህንንም አድርጌያለሁ እያለ ኃጢአቱን አስታውሶት ነው የሚመለሰው። ለካስ ፍየል የሚያክል ነገር ሰውቶ ማለት ነው። ምናልባት ገዝቶ ሊሆን ይችላል፣ ምናልባት ካረባው ሊሆን ይችላል። ጥጃ ይዞ ፍየል ይዞ ሄዶ ተሰውቶለት፣ ዋኖስ ይዛ እንዳቅሚቲ ይዛ ሄዳ ተሰውቶላት ኃጢአት ገዝታ ትመለሳለች። Reminder ገዝታ አስታዋሼ አስታዋሼ እያለች ነው፣ አስታዋሼ እያለች ነው ስትወስደው ራሱ ሲወስደው ራሱ ዛሬ እንግዲህ እያለ እኔ እኮ የማልረባ እኔ የማልጠቅም እንትን ሳደርግ ስዘሙት እንዲህ ሳደርግ ስሴስን ይሄን ዓመቱን ሙሉ የሰራውን ኃጢአት ሊያስታውሰው ነው የሚሄደው። ሌላ ግን መጣ። አሁን እግዚአብሔር በዚህ ደስ ስላልተሰኘ ሌላ መስዋዕት ስጋን አዘጋጀ። እግዚአብሔር ራሱ ስጋን አዘጋጀ። የመዝሙርን 40 ያመጣዋል ማለት ነው። ስጋን አዘጋጀህልኝ። ለምንድን ነው ስጋን ያዘጋጀህልኝ ሲል መስዋዕት ሊያደርግ ሌላ መስዋዕት አዘጋጀ። ይሄ አዲሱ መስዋዕት አሁን ኃጢአት የሚያስታውስ አይደለም፣ ኃጢአት የሚያስወግድ ነው። ይሄ አዲሱ መስዋዕት ኃጢአትሽን እያስታወሰ አንቺ እኮ ማትረቢ፣ አንተ እኮ ማትጠቅም፣ ትዝ ይልሃል እንትን እንደሰራህ አይልም። ሲያገናኘው ከቁጥር 17 ጋር ምንድን አሁን ከቁጥር 17 ጋር አገናኙት እስኪ። ደስ ይላል። ይሄ ደግሞ ከቁጥር 17 ጋር ወይም ከምዕራፍ 8 ቁጥር 12 ጋር አገናኙት። ይሄንን ምዕራፍ 8 12ን ካስታወሳችሁት ማለት ነው። ከምዕራፍ 8 12 ጋር ወይ ከዚሁ ምዕራፍ ቁጥር 17 ጋር አገናኙት። ምን እንደሚል ታውቃላችሁ? ደግሜ አላስበው። አይደለም ኃጢአት ሊያስታውሰን ይቅርና ይሄ መስዋዕት ኃጢአታቸውን ደግሜ አላስበውም የሚያስብል መስዋዕት። ሃሌሉያ። የቀድሞው ኃጢአት የሚያስታውስ ነው። የአሁኑ ደግሞ ደግሜ አላስበውም፣ ደግሜ አላስታውሰውም፣ እንደገና አላመጣውም የሚል መስዋዕት። እንዴት ያለ መስዋዕት ነው! የክርስቶስ መስዋዕትነት ኃጢአትን ድጋሚ ላያስታውስብን፣ ድጋሚ ላይቆጥርብን፣ የዛሬ ዓመት የሰራሹ የዛሬ 6 ዓመት የሰራሹ ላይል እንዳልተፈጠረ ነገር እንዳልሆነ ነገር አድርጎ ድጋሚ ላያስበውና ላያስታውሰው ሲጨብጥሽ ሰላም ሊልሽ ሲመጣ ሊያቅፍሽ ሲመጣ ከአእምሮ ላይ ወይም ከሐሳቡ ላይ ኃጢአትሽ ትዝ ላይለው ምንም እንዳልተከሰተ ነገር ማለት አንዳንድ ሰዎች እንደዛ አይሆኑ፣ ምንም እንዳልተፈጠረ ነገር የሚያቅፏችሁ ሰዎች የሉ። ልክ እንደዛ ምንም እንዳልተከናወነ ምንም እንዳልተፈጠረ ነገር ለዛውም ይወላችሁ ሰዎች እያስመሰሉ ሊሆን ይችላል። እሱ ግን እያስመሰለ ሳይሆን ረስቶት እስከነ አካቴው ረስቶት እስከነ አካቴው ኃጢአትሽን ረስቶ አመፅህን ረስቶ እንደ አዲስ የሚያቀርብ እንዲህ ያለ መስዋዕት፣ እንዲህ ያለ ስጋን አዘጋጀልኝ። ሃሌሉያ፣ thank you God። ይሄ ይኸውላችሁ፣ ይሄ ካላስበረከካችሁ፣ ይሄ እምባ እምባ ካላላችሁ፣ እኔ ይሄንን ትምህርት ሳዘጋጅ እምባ እምባ እያለኝ ነው ያዘጋጀው። አይኔ በእምባ እየቀረረ በጣም በጣም ኩራት ተሰማኝ። በጣም በቃ ደስታ ተሰማኝ። በአግራሞት ተሞላሁ። ማለት ኃጢአቴን ላያስታውሰው ኃጢአቴን ከሚያስታውሱት ገላገለኝ። ኃጢአቴን ድጋሚ ላያስበው፣ ኃጢአቴን ድጋሚ ላያመጣብኝ። የበደልኩት እኮ እሱን ነው። ለዛውም የበደልኩት እኮ እከሌን አይደለም እኮ፣ እሱን እኮ ነው የበደልኩት። እሱን እኮ ያስቀየምኩት እኮ እሱን ሆኖ ሳለ ነገር ግን እሱን እንዳልበደልኩት አድርጎ፣ እሱን እንዳላሳዘንኩት አድርጎ፣ ልክ ያ የጠፋው ልጅ ሲመለስ የአባቱን ንብረት ሸጦ እንዳልጠፋ፣ የአባቱን ንብረት ተካፍሎ እንዳልጠፋ ነገር፣ as if ምንም ነገር እንዳልተከሰተ ነገር እንደ አዲስ ደግሶ፣ እንደ አዲስ ቀለበት አዘጋጅቶ፣ እንደ አዲስ ኪዳኑን ሊያድስ እንደሚያቅፈው እንደዛ ሲሆን እኔ I was shocked። ማለት መደሰትም አልቻልኩም። ግራ ገብቶኝ ምንድነው እየተከናወነ ያለው እያልኩ በአግራሞት ነበር የእግዚአብሔርን ቃል ሳጠና። ምንድነው የተከሰተው እንዴ? At least ትዝ ይልሃል ያኔ ንብረት ተካፍለኝ ስትሄድ ብሎ deal ብናደርግ እኮ ጥሩ ነው። At least ትዝ ይልሃል ብሎኝ ይሆናላ solve ብናደርገው፣ discuss አድርገን በጠረጴዛ ዙሪያ ቆይ እንቀመጥ ብሎኝ በቃ የተፈጸመው ነገር ትዝ ይልሃል፣ አዎ ወደፊት ሰርተህ ትመልሳለህ ወይ ደግሞ የሆነ ነገር ቢለኝ it's okay። ምንም እንዳልተከሰተ ነገር አድርጎ፣ ምንም እንዳልተፈጸመ ነገር አድርጎ፣ እንዳልዘሞትኩበት፣ ኃጢአት እንዳላደረግኩበት፣ እንዳልሴሰንኩበት፣ ግልሙትናዬን፣ አመፄን፣ ስድቤን፣ ትምክህቴን፣ ኩራቴን፣ እብሪተኝነቴን አስወግዶ ላያስታውሰው ማለት ነው። ላያስታውሰው አድርጎ ባቀረበው መስዋዕት በኩል ታረቀኝ። ስጋን አዘጋጀህልኝ ማለት ይሄ ነው። ኃጢአት አስታዋሾቼን አስወግዶ ኃጢአት የሚያስረሳውን መስዋዕት አቆመ። ሁለተኛውን ሊያቆም ፊተኛውን ይሽራል። እግዚአብሔር ሻረ። ምን ሻረ? የጥጃን መስዋዕት ሻረ። የፍየልን መስዋዕት ሻረ። በፍየል ደምና በጥጃ ደም በኩል የሚደረግን ስርዓት ሻረ። ከዛስ ኢየሱስን አቆመ። በመስቀል ላይ መስዋዕት አቆመ። ኃጢአት የሚያነጻውን አቆመ። በመስቀል ላይ አቆመ። ሃሌሉያ! ክብር ምስጋና ለታረደው በግ ለኢየሱስ ክርስቶስ ይሁን። አሁን የቆመው መስዋዕት ኃጢአት የሚያስወግድ አይደለም። ኃጢአት የሚያስታውስ አይደለም። ኃጢአት የሚያስወግድ ነው። አሁን የቆመልን፣ በመስቀል ላይ የቆመልን መስዋዕት ኃጢአት የሚያስወግድ። ለዚህ ነው የእግዚአብሔር በግ ተገለጠ። ኃጢአት የሚያስወግድ የእግዚአብሔር በግ። ዮሐንስ እኮ ነው ያለው አይደል? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ሲላቸው ታስታውሳላችሁ። ሐዋርያው ቅዱስ ዮሐንስና እንድሪያስ ነበሩ። በዛ ሐዋርያው ቅዱስ ዮሐንስና እንድሪያስ አሉ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አዎ፣ ለስንት ጊዜ ሲከተሉት የነበረውን መጥምቁን ዮሐንስን ትተው ሐዋርያው ቅዱስ ዮሐንስና እንድሪያስ ፊታቸውን ወደ ኢየሱስ አዞሩና ኢየሱስን ቀኑን ሙሉ ተከተሉት ይላል። ተከተሉት። ለምን? የዓለምን ኃጢአት የሚያስወግድ በግ ስለሆነ። ክብር ለጌታ ይሁን። ይህን መልእክት በዚህ መንገድ ደግማችሁ እንድታጠኑት encourage አደርጋችኋለሁ። ሳምንት ደግሞ በጣም ሌላ በጣም በቃ ሐሴት የሚሞላ ክፍል ነው ደግሞ የሳምንቱ ክፍል። እናም ደግሞ ምዕራፍ 10 challenging የሆነም ክፍል አለው ገና፣ ምናልባት 15 ደግሞ የምናየው። ግን ይሄንን መጀመሪያ ያዙ፣ ይሄን እውነት ያዙ፣ ይሄን እምነት በልባቸው ያዙ። ኢየሱስ ክርስቶስ ስጋን አዘጋጀህልኝ ሲል ያ በትስብእት incarnate ሲያደርግ እግዚአብሔር ያንን ኃጢአት የሚያስታውሰውን ስርዓት ሊሽር ኃጢአት የሚያስረሳውን መስዋዕት አቀረበ ማለት ነው። ክብር ምስጋና ለእሱ ይሁን። ተባረኩ። ወዳችኋለሁ። ጥያቄ ካላችሁ አለሁ።
አሜን አሜን አሜን። ሀኑዬ ጌታ ዘመንህን ይባርክ፣ ጸጋ ይብዛልን። ይኸው መሀል መሀል ላይ እየመጣ ያልገባኝ በጣም እየገባኝ ነው። Especially ቁጥር 5 ላይ ያለው በፍጹም በዚህ መልኩ ተረድቼው አላውቅም። በፍጹም ማለት ነው። እና እንዴት ነበር የምትረጂው ካልከኝ ሌላ ጊዜ እነግርሃለሁ። ያሳፍረኛል ራሱ ለማለት። Anyways ተባረክ፣ ጸጋ ይብዛልህ ሀኒዬ። እሺ ቤተሰብ፣ ጥያቄ ያለን እህትና ወንድሞች ጥያቄያችንን comment section ላይ እናስቀምጥና ከዛ በኋላ ሀኑ ደግሞ ጥያቄውን ይመልስልናል ማለት ነው። ከታች እናንተ እስክትጠይቁ ድረስ okay፣ አየኸው ጥያቄው። ስለዚህ
አስርቱ ትእዛዛት አልተሻረም ማለት ነው ወይ የሚለው? አዎ፣ አስርቱ ትእዛዛት አልተሻረም። ይህንን እወቁ። አስርቱ ትእዛዛት አልተሻረም። ያ ትእዛዛት ማን ላይ ነው የሚሰራው የሚለው ሌላ ጉዳይ ቢሆንም አልተሻረም። የእግዚአብሔር ቃል ዛሬም እኮ እንድንሰርቅ አያበረታታም አይደል? ስረቁ ተሻረ ማለት እኮ ስረቁ አለ ማለት ነው። በነገራችሁ ላይ አይደል? አታመንዝር ይላል። ስለዚህ አታመንዝር ከተሻረ እኮ አሁን አመንዝር ማለት ነው አይደል? ባልንጀራህን እንደ ራስህ አድርገህ ውደድ፣ አሁን ጥላ ማለት ነው። ወይም አትውደድ it's okay ማለት ነው። አልተሻረም። ምንድነው የሆነው? የሆነው ምንድነው? የቀድሞው ስርዓት ይሄንን እንዲሆኑ የሚያደርጋቸውና አሁን እኛ ይሄንን እንድንሆን የሚያደርገን ተለያየ ነው። የቀድሞዎቹ ይሄንን ሰርተው እንዲያመጡት ነው። ይሄንን በስራቸው በሚያቀርቡት መስዋዕት ይሄንን ኑሮ እንዲጣጣሩና እንዲያመጡት ነው የተደረገው። እኛ ግን በክርስቶስ ደም በኩል ይሄንን እንድንኖር ብቃት ተሰጠን። እኛ አሁን ብቃት ነው የተሰጠን፣ ጸጋ ነው የበዛልን። ይሄንን እንዳንሰርቅ፣ እንዳንዘሙት፣ እነዚህን ኃጢአቶች እንዳናደርግ በክርስቶስ በኩል ጸጋ በዛልን፣ ምሕረት በዛልን ማለት ነው እንጂ የእግዚአብሔር ባህሪ እኮ ነው። በነገራችሁ ላይ የእግዚአብሔር ባህሪያት ናቸው እነዛ እና መቼም ለዘላለም እንደማይሻሩ ልታውቁ ይገባል። ኢየሱስ ክርስቶስም አንድም ቦታ ላይ ሽሬያለሁ አላለም፣ ሐዋርያትም ሽረናል አላሉም። ስለዚህ እንትኑ ነው አፈጻጸሙ ነው የተቀየረው። Actually fulfillment ነው የሚባለው። በደንብ እንዲገባችሁ fulfillment ነው። Fulfillment ማለት ምን ማለት መሰላችሁ? እሺ ወደ ምዕራፍ 1 ልውሰዳችሁ። እግዚአብሔር በነቢያት በአባቶች ተናግሮ አይደል የሚለው ካስታውሳችሁ ቁጥር 1 ላይ ጥንት ከጥንት ነው የሚጀምረው። ስለዚህ በነቢያት በአባቶች ተናግሮ፣ በደንብ ስሙኝ እሺ። በነቢያት በአባቶች ይሄ ነው፣ እንደዚህ ነው። በነቢያት በአባቶች የተናገረው እግዚአብሔር የተናገረው ነገር ስህተት አይደለም። እግዚአብሔር በነቢያት ለአባቶች የተናገረው ነገር ስህተት አይደለም። በዚህ ዘመን መጨረሻ በልጁ ተናገረን አለ። እግዚአብሔር በዚህ ዘመን መጨረሻ በልጁ የተናገረን ለአባቶች በነቢያት የተናገረው ነገር ስህተት ስለነበር አይደለም። በልጁ የተናገረው ሙላት ነው። ወይም ሲናገር የነበረው ነገር ሁሉ ድማት ልጁ ነው። ሲናገር የመጣው ሁሉ እርሱን ሊኖሩ እሱን ሊፈጽሙ እሱን ሊያደርጉ ያልቻሉት የዛ ነገር ሁሉ ድምድማትና የመጨረሻ እግዚአብሔር የተናገረበት መንገድ ልጁ ነው ማለት ነው። ስለዚህ it's just a fulfillment፣ fulfillment ኡ ነው፣ ሙላቱ ነው በልጁ መናገሩ። ልክ እንደዚሁ አዲስ ኪዳን ሙላት ነው፣ የሕጉ ሙላት ነው። ምን ማለት ነው? ሕጉን እንዲኖሩትና እንዲተገብሩት ሰጥቷቸው ነበረ። ነገር ግን ሙላት አልነበረውም። በክርስቶስ ሙላት አገኘ። አገኛችሁ? በክርስቶስ ሙላት አገኘ። ስለዚህ በክርስቶስ ያመኑት ያ ሕግ ሲጀመር ለአሕዛብ አይደለም የተሰጠው፣ ታውቃላችሁ፣ ለአይሁድ ነው የተሰጠው። አይሁዳውያን እንዲተዳደሩበት፣ አይሁዳውያን እንዲኖሩበት ለአይሁዳውያን የተሰጠው። ነገር ግን እነዛ አይሁዳውያን በዛ ስርዓት ሊኖሩም ሊሄዱም አንዳቸውም አልቻሉም። ታውቃላችሁ፣ ሁሉ በድሏል፣ ሁሉ ኃጢአትን ሰርተዋል። ሕጉ የተሰጠበትን ሙሴን ሳይቀር በኋላ ንጉስ ዳዊትን ሳይቀር ነቢያት ሳይቀር ሁሉ ተላልፈውበታል። በዚያው ሕግ ሁሉ የተላለፈበት።
በክርስቶስ ሙላት ሲያገኝ ግን ማለት ምን ማለት ነው? ክርስቶስ የዛ ስታንዳርድ ሲሆን፣ ክርስቶስ የዛ ሙላት ሲሆን፣ በክርስቶስ በኩል ስንገባ እኛ ያንን ሞላን ማለት ነው። ስለዚህ እንድንሆን ብቃት፣ እንድናደርግ ብቃት ሆነን ማለት ነው። እዚህ ጋር ስለ ሰንበትስ የሚል ጥያቄዎች አሉ ብዙዎች። ይህንን ሲል ሰንበትስ፣ ሰንበት ደግሞ ምዕራፍ 4 ላይ አይተነዋል። ስላልነበራችሁ ሊሆን ይችላል። ምዕራፍ 4 ላይ አይተነዋል ስለ ሰንበት አይደል? እረፍት ገና ቀርቶ ሳለ ይላል። ምዕራፍ 4 ሄዳችሁ ተመልከቱት። እኛ አሁን ምዕራፍ 10 ላይ ደርሰን፣ ስለዚህ ምዕራፍ 4 ላይ ያነሳል የዕብራውያን ጸሐፊ ሰንበትን በተመለከተ። እረፍት ማለት ነው አይደል? ሰንበት እረፍት ነው። Ultimately goal ኡ እረፍት ነው። ስለዚህ አሁን እረፍት አልቀረም። አሁን ማረፍ አልቀረም። ግን ስለምን ማረፍ ነበር ጌታ እያወራ ያለው? በብሉይ ኪዳን የሰንበት እረፍት እያወራ የነበረው አንድ እሁድ የሚባለውን ቀን ስለመወሰን ብቻ እያወራ አልነበረም። እያወራ የነበረው ማረፍን ነው። Relief፣ ከኃጢአት፣ ከበደለኝነት፣ ከአመፅ ማረፍን ነው። ይሄንን በክርስቶስ በኩል አግኝተነዋል አላገኘነው? በጸጋ በኩል እንድናርፍ ተደርገናል። ስለዚህ አሁንም እኛ ሰንበት አለን። ሰንበት የምናከብርበት መንገድ እንጂ የተቀየረው ሰንበቱ አልተቀየረም። አሁን ለእኛ ክርስቶስ ሰንበታችን ሆኖ በክርስቶስ ሰንበትነት በኩል እኛም ደግሞ እኮ ወደ ቅድስት እንድንገባ ክርስቶስ እኮ ሰንበታችን ነው። ስለዚህ አልቀረልንም። አሁን የቀረ የተሻረ ነገር የለም። እየተደረገ ያለበት መንገድና ያ ነገር ደግሞ ትክክለኛ ትርጉሙ፣ የብሉይ ኪዳኑ ትክክለኛ ትርጉሙ በክርስቶስ ሙላቱ ለኛ ደርሷል። በቃ ችግሩ የነበረው ምንድን ነው? አይሁዳውያን ልክ ባልሆነ መንገድ እየተረጎሙ ነበር ይኖሩት የነበረው። እግዚአብሔር የሰጣቸውን ሕግ፣ እግዚአብሔር የሰጣቸውን ትእዛዝ ልክ ባልሆነ መንገድ ሲተረጉሙት ቀንበር ህዝቡ ላይ ሲጭኑ ከረሙ። ክርስቶስ መጣና ያንን ቀንበር አነሳው። እነሆ ሸክማችሁ የከበደ ሁሉ ኑ ወደ እኔ ኑ አለና ያንን ቀንበር አነሳና ልዝቡን ቀንበር ምን ማለት ነው? The right interpretation፣ ትክክለኛውን አኗኗር፣ ትክክለኛውን የጸጋ ህይወት። በብሉይ ኪዳንም ጸጋ ነበረ። በአዲስ ኪዳን ብቻ የተሰጠ አታስመስሉት። በነገራችሁ ላይ ጸጋ በብሉይ ኪዳንም ነበረ። ለምን ጽድቅ በብሉይ ኪዳን ነበር እንዴ? አብርሃም ጸደቀ፣ አብርሃም አመነ እምነቱም ጽድቅ ሆኖ ተቆጠረለት አይልም እንዴ? እንዴት ጸደቀ? በእምነት ጸደቀ ይላል። ነበረ፣ እዛም እምነት እዛም ጽድቅ ነበረ። ግን እስራኤላውያንና አይሁዳውያን እሱን interpret ያደረጉበት መንገድ ልክ አልነበረም። ፈሪሳውያንና ሰዱቃውያን ደግሞ ጭራሽ አባሱትና ሌላ ዓለም ከተቱት። ክርስቶስ መጣና እኔ ነኝ ሙላት አለ። በእርሱ በሚያምን ትክክለኛውን መረዳት ይዞ ትክክለኛው መንገድ ላይ ይሰማራል ማለት ነው። የእግዚአብሔር ልጅ የተባረከ ይሁን።
አሜን አሜን። ሀኒ የጌታ ዘመንን ይባርክ። በተደጋጋሚ አንዳንድ የሚመጡ ጥያቄዎች አሉ which is last week ም በጣም ስንነጋገረው ነበር። Especially ክርስቲያን ኃጢአት ከሰራ በኋላ የእግዚአብሔር መንግስት ይወርሳል አይወርስም? በተለይ last week ብዙ ነገር አንስተን ስናወራ ነበርና በቃ ማየት ከፈለጋችሁ ገብታችሁ ዩቲዩብን ብትመለከቱት የተሻለ ነው። ምክንያቱም በጣም በተደጋጋሚ ነው የሚጠየቀው። በጣም በተደጋጋሚ ደግሞ እዚህ ቤት እየተመለሰ ነው ያለው። እንደዛ ነው። ቅድም ግን አንድ ወንድማችን ብሩክ የጠየቀው ጥያቄ ነበር እና ስለ ሕግ እያወራህ በነበርክበት time now አሁን ህጉ function የሚያደርገው ማን ላይ ነው? ህጉ function የሚያደርግባቸው ሰዎች አሉ ወይ? የሚሰራባቸው ሰዎች አሉ ወይ? እና ህጉ function የሚያደርገው ማን ላይ ነው እያለ እየጠየቀ ነበር። ጥያቄያችሁም እህትና ወንድሞች ማቅረብ ትችላላችሁ። እኔ comment እያየው ነው። ድምፅ ሀንዬ እኔ ጋ ብቻ ነው mute ነው? እኔ ጋ ብቻ ነው ቤት?
አይ ሆኗል። የትነት ድምፅ የለም።
ድምፅ የለም ሀን።
አሁን አለ።
አለ።
የትኛው ህግ የሚለው መጀመሪያ ያው መመለስ ያለበት ነው። በዕብራውያን አውድ መሰረት ታውቃላችሁ ህግ ምን እንደሆነ። አሁን ችግሩ ምንድነው? ህግ የሚለውን የመጽሐፍ ቅዱስ ቃል ሁሉ አንድ አይነት አድርገን ስለምንወስደው ነው። ዕብራውያን ላይ እያየነው ያለው ህግ ምንድን ነው? የሌዋውያን ህግ ነው። የሌዋውያን ስርዓት ማለት ነው። ይሄ የክህነቱ ስርዓት። ስለዚህ በዚህ አውድ መሰረት ይሄ ሊቀ ካህኑ ሊያደርገው፣ ካህናት ሊያደርጉት፣ ካህናትና ሊቀ ካህን ሊያደርገው የሚገባውን ስርዓት ህግ ነው። እሱን ነው የሚለው። ይሄኛው ህግ አሁን እየተነገረን እንደሆነ ተሽሯል። ለምሳሌ የጥጃ የምናምን የፍየሎች ህግ የሚለው ተሻረ። በቃ ሌላ ቆመ። ሌላ መስዋዕት ስለቆመ ያ የቀድሞ የመስዋዕት ህግ ተሽሯል። እሱ ተሽሯል፣ ምንም አይጠቅምም። Okay። ሌላው ግን ለምሳሌ ስለ አስርቱ ህግጋት ከሆነ ስለ አስርቱ 10 Commandments ከሆነ እያወራን ያለ ነው፣ ቅድም ያልኩት ነው መልሴ። አሁን እሱ አልተሻረም። Function የሚያደርገው ግን እንዴት ነው ካላችሁ፣ እሱ አይደለም function የሚያደርገው። አሁን ህጉ አይደለም function የሚያደርገው፣ መንፈስ ቅዱስ በእኛ ውስጥ ነው function የሚያደርገው። ስለዚህ እኛ በክርስቶስ በተቀበልነው ማንነት ህጉ ሳይሆን በእኛ ላይ function የሚያደርገው እኛ ነን በህጉ ላይ function የምናደርገው። ለዛ ነው ሮሜ ምዕራፍ 5 ላይ ከጸጋ በታች እንጂ ከህግ በታች እንዳይደለን የሚለው። ምን ማለት መሰላችሁ? ከጸጋ በታች ከህግ በላይ ከጸጋ በታች ማለት ነው። አሁን ከህግ በላይ ነን እኛ ማለት እኛ ነን function የምናደርገው እዛ ላይ፣ እኛ እንኖረዋለን እንጂ እሱ አይኖረንም። አሁን እኛ ስለምንኖረው ደግሞ እሱ በእኛ ላይ ስልጣን የለውም ነው እያለ ያለው። ገብቷችኋል አይደል? ጸጋ ግን still ከጸጋ በታች ነን። ስለዚህ የትኛው ህግ የሚለው ራሱን የቻለ እንትን ቢኖረውም፣ ሌላ መልስ ምት የሚፈልግ ጥያቄ ቢኖረውም፣ ግን አስርቱን ህግጋት ከሆነ የምትጠይቁኝ ብዙ ሰው ከአስርቱ ጋር ስለሚያያዝ አስርቱ ትእዛዛት አሁንም ድረስ እንዳሉ ናቸው፣ አልተሻሩም። ለአይሁዳውያንም የተሰጠ ቢሆንም ያኔ ለእስራኤል የተሰጠ ቢሆንም አሁንም ድረስ ግን exist ያደርጋሉ። ግን exist ሲያደርጉ ምንድን ነው እንዳልኳችሁ ቅድም በክርስቶስ መነጽር ግን ልታያቸው ይገባል። እንዴት ነው ተግባራዊ የሚሆኑት ነው። ልክ ለአይሁዳውያን እንደተሰጠው እነሱን ማድረግ እንድንጸድቅ ሳይሆን አሁን እግዚአብሔር የሚፈልገው በክርስቶስ በማመን ስለጸደቅን እነሱን ህይወት እንድንኖር ነው የሚፈልገው። ይሄ ይለያያል። Okay፣ እነሱን በመፈጸም እንድንጸድቅ መኖርና ስለጸደቅን እነሱን መፈጸም ይለያያል። በአጭር ቃል ለመጽደቅ አለመስረቅና ስለጸደቅ ካለመስረቅ ይለያያል። አንደኛው ስራ ነው፣ አንደኛው ጸጋ ነው። ለመጽደቅ ስትል መስረቅ፣ ለመጽደቅ ስትል ላለመስረቅ የምትኖር ከሆነ እየሰራህ ነው። ስለጸደቅክ ግን ማሰረ ጸጋ ነው። እነዚህ ሁለት ልዩነቶች ላይ ናቸው ልዩነቱ ያለው። አሁን ብዙ ሰውም ግራ የተጋባው እዚህ ላይ ነው። በቃ ተሽሯል እንዲልም ኧረ ህጉ ተሽሯል የሚለውም ለዚህ ነው፣ ተቸግሮ ነው። መጽሐፍ ቅዱስ አይልም አይልም። ህግና ነቢያትን ልሽር የመጣሁ አይደለሁም የሚለውን ከዚህ በፊት ተናግሬ ያለው ስለ አስርቱ ትእዛዛት አይደለም አይደለም። መጽሐፍ ቅዱስን ብሉይ ኪዳንን ልሽር አልመጣሁም ማለት ነው። ስለዚህ አዲስ ኪዳን ላይ ህግ ተሽሯል የሚል አንዳችም ቦታ ላይ አታገኙም ማለት ነው። ህግ ሁሉ ራስ ባለ ምንድን ነው ባልንጀራህን ውደድ በሚለው ተጠቅልሏል ማለትም ምን እንደሆነ ሂዱና እዛ አውዱ ላይ አንብቡት። ማቴዎስ፣ ሉቃስ፣ እነዚህ ነገሮች ሄዳችሁ እዛ አውዱ ላይ አንብቡት። ይሄም ህጉ ቀርቷል እያለ አይደለም። እንደውም ህጉ sum up ተደርጓል ማለት ነው። ህጉ እዚህ ውስጥ አለ። ሁሉንም ህግ ባልንጀራህን ውደድ የሚለው ውስጥ ታገኘዋለህ። ባልንጀራውን የሚወድ ሰው ሌሎቹን ማድረግ አይከብደውም፣ እዛ ውስጥ ስለተጠቀለሉ በዛ ውስጥ ስለተከተቱ ማለት ነው እንጂ ሌሎቹን ትቶ ከአሁን በኋላ ባልንጀራህን ውደድ ብቻ፣ እንደዛ ከሆነ ባልንጀራህን ውደድ የሚለው ህግ ነው ማለት ነው። ሌላ ዱብዳ። እንደዛ ከሆነ ሌሎቹ ከተሻሩ አሁን ባልንጀራህን ውደድ የሚለው ህግ ነው ማለት ነው ለአንተ። እንደዛ አይሆንም። አያችሁ፣ እሱ ህግ እሱም ባልንጀራህን ውደድ የሚለው ራሱ አሁን ለእኛ ህግ አይደለም። ስለ ጸደቅን የምንኖረው ህይወት ነው። አሁን ህግ አይደለም የሚሆኑት፣ ቀንበር አይደለም የሚሆኑት፣ ህይወት ነው የሚሆኑት። ለክርስቲያን ባልንጀራውን መውደድ ህይወት ነው። ለክርስቲያን አለመስረቅ ህይወት ነው። ለክርስቲያን አለመዘሞት ህይወት ናቸው። እነዚህ ህይወቶች በክርስቶስ ካገኘነው ጸጋ የተነሳ የሚመጡ ናቸው። Okay፣ ለመዳን ብለን ሳይሆን እነሱን የምናደርገው ስለ ዳንን ነው የምናደርጋቸው። አግኝታችሁኝ ከሆነ ማለት ነው። እንደዛ ነው። አንዳንዶች የራሳቸውን ኃጢአት ለማቆም ሲሉ ያው ይጠመዝዙታል። ግድ የላችሁ ግድ የላችሁም፣ ተውት። አሁን ለምሳሌ ላመኑት ላይ function ያደርጋል ልንል እንችላለን ወይ የሚል ጥያቄ አለ። ታዲያ ላላመኑት ምን ይሰራል ይሄ ቃል? ላላመነ ሰው ምን ያደርግለታል? አሁን ይሄ ማለት ታዲያ እሺ ላላመነ አሁን ምን ያደርግለታል? አሁን እሺ አትዘሙት የሚለው ላላመነ ምን ያደርግ? Tell me እስቲ ቆይ፣ አትዘሙት የሚለው ላላመነ ምን ያደርግለታል? Okay፣ ካልዘሞተ ሊድን፣ ካልዘሞተ ሊድን ነው አሁን ያላመነው ሰውዬ እንዴ? ይኸውላችሁ እንደዛማ ከሆነ ያልዘሞተ የሆነ ሙስሊም ይድናል ማለት ነው። ያልዘሞተ የሆነ somebody ይድናል ማለት ነው። ለዳነው እንደውም ለዳነው ብቻ ነው እንጂ function የሚያደርገው እንደውም ለዳነው ብቻ ነው።
ላልዳነው እንደውም ላልዳነውማ መጀመሪያ ይዳን። አሜን። ያልዳነው መጀመሪያ ይዳን እንጂ፣ በክርስቶስ ይመን፣ ጸጋውን ያግኝ እንጂ፣ እሱን መኖር የሚችልበትን ጸጋ ያግኝ እንጂ። እሱን መኖር የሚችልበትን ጸጋ ሳያገኝ እንዴት ነው አሁን እንዴ አትዘሙት ልትለው ራሱ እኮ እንዴ አትስረቅ ልትለው አትችልም እኮ። ለምን? እንዳይሰርቅ የሚያስችለው የክርስቶስ ጸጋ በላዩ ላይ የለም። ስለዚህ አህዛብ ሲዘሙቱ ስታዩ አትደነቁ። አህዛብ ሲሰርቁ ስታዩ አትደነቁ። አህዛብ ባልንጀሮቻቸውን ሲጠሉ ስታዩ አትደነቁ። ለምን? ጸጋ የላቸውም። ይሄ ጸጋ የላቸው። ይሄን የሚያስችለው ጸጋ የላቸውም። ክርስቲያን ደግሞ ሲዘሙት ካያችሁ ተደነቁ። ክርስቲያን ደግሞ ባልንጀራውን ሲጠላ ካያችሁ ተደነቁ። ለምን? ጸጋው በዝቶለት ይሄን ካደረገ እንዲህ ብላችሁ ወየው ጉድ ማለት ይኖርባችኋል። ስለዚህ እንደውም ላመነው የተሰጠ።
Yeah, I think ትንሽ confusion የፈጠረው ብዬ የማስበው መጀመሪያ አካባቢ ሕግ የሚባለውን በጣም አጥብቀህ ስትናገር ነበር እና ዕብራውያን መጽሐፍ ላይ ያለው ሕግ ስለ የትኛው ሕግ ነው እያወራ ያለው የሚለውን በተለይ ስለ ሌዊም አንስተን አይተናል አይደለ? እና በጣም ብዙ ነው ያየነው ማለት ነው። So I think አሁን መሀል ላይ ትምህርቱ መሀል ላይ የጀመሩ ሰዎች ይመስለኛል ትንሽ confused የሆኑት እና ሕግ ሲባል directly የሚወስዱት ያኛውን ነው። ግን ዕብራውያን መጽሐፍ ላይ specifically አድርጎ ሕግ የሚለውን የትኛውን ሕግ የሚለውን በጣም ነው ያየነው እና ሁል ጊዜ የምንለው የተማሪዎች ትምህርት ስለሚለቀቅላችሁ ገብታችሁ ብታዩት ብትማሩ መልካም ነው። ምክንያቱም የተደጋገመ አይነት ጥያቄዎች ስለሚመጡ ማለት ነው።
በቃ ይሄ ነው። አሁን ለምሳሌ ጥያቄ ሲጠይቁ የነበሩት አዳዲስ profile ኦች ናቸው። ማለት ያው እኔ ታውቃላችሁ ይዛለሁ attendance እና አዳዲሶች ናቸው በብዛት ጥያቄ ሲጠይቁም የነበረው። እንደው ግራ እንዳይጋቡ ብዬ እንጂ የመለስኩት አልተማራችሁም ብዬ እንትን ማድረግ እችል ነበር። ያስታውቃል፣ የነበረና ያልነበረ ራሱ እኮ comment ኡ ያስታውቃል። By the way፣ ምክንያቱም አሁን flow ኣችን የሚገባው አለ፣ እንዴት እየፈሰስን እንዳለ የሚገባው አለ። እንዴት እየፈሰስን እንዳለ ስለማይገባው አንዳንዴ ሽቅብ ስንወጣ ውሃ እንዴት ሽቅብ ይወጣል ይላል መጥቶ ማለት ያስቸግራል። ውሃ ሽቅብ የሚወጣበትን መንገድ ማስረዳት አሁን ለእንደዚህ እንዴት መሰለህ አሁን ውሃ ሽቅብ የሚወጣው ማለት በጣም አዳጋች ይሆናል ማለት ነው። ስለዚህ flow ውን 10 ምዕራፍ ነው እንግዲህ ያየነው። 10 ምዕራፍ ሁሉ አብሮ የተጓዘ ማህበረሰብ ነው እዚህ ያለው። ረዥም ወራትን አብረን የተጓዝነው እና በጣም ነው የምንግባባው። ስንተነፍስ ራሱ እንግባባለን። መስዋዕት ስንል ምን እንደሆነ፣ ሊቀ ካህን ስንል ምን እንደሆነ፣ ካህን ስንል፣ ሕግ ስንል እንግባባለን እና አዲስ ለመጣ ሰው ግን ሕግ ስንል ወዲያው አስርቱ ትእዛዛት ነው በቃ አእምሮ ላይ የሚመጡትና እንዴ ይላል ማለት ነው። ግን ያው መጽሐፍ ቅዱሳችን እዚህ ዕብራውያን ላይ ሕግ የሚለው እሱን እንዳልሆነ አይተናል። ተባረኩ፣ ጸጋ ይብዛላችሁ።
I think ለዛ ነው ከሚያገናኙት ልክ ህግ ሲባል ከኃጢአት ጋር ያገናኝና ካየኸው last time ም እንደዛ ነው የሚፈጠረው እና ቀጥታ ኃጢአት ስለመስራትና ስላለመስራት ነው ሰው እንትን የሚለው። ከዛ ኃጢአት ክርስቲያን ከሰራ ይጠፋል ይድናል፣ ከዛ directly ወደ መዳን ነው የሚሄደው እና context ኡን በደንብ ተጠቀምን ማለት ነው። በእውነት እሱን advice አደርጋለሁ። ጥያቄ ሌላ ያላችሁ ማለት ነው። ያው
Maybe እስኪ ትምህርታችንን ስንቋጭ መጨረሻ ላይ ስለ ኃጢአት እንድናወራ እድል እናገኝ ይሆናል። አንድ ቀን የሚሆን ዝም ብዬ ሳስብ ብዙ ሰው በኃጢአት ተቸግሯል። የማየው ማለት አሁን ሰው ከህግ ጋር የሚታገለው by the way ኃጢአት ስላስቸገረው ማለት የኃጢአተኝነት ቀንበር ውስጥ ስለገባ፣ ኃጢአት ባሪያ ስላደረገው ከሱ ለመላቀቅ አይ ተሽሯል እንትን ተሽሯል እያለ ራሱን ለማሳመን ሲታገል ነው ብዙ ክርስቲያን አሁን ማስበው። እንደዛ ነው የሚሳልልኝ ውስጤ ያለው ነገር አሁን እንደዛ ነው። ብዙ አሁን እየታገለ ነው፣ ትግል ውስጥ ነው። በቃ ኃጢአቱን ለማጽደቅ ነው የሚታገለው። በክርስቶስ ደም ነጽቶ ነፃ ከመውጣት ይልቅ እየታገለ ነው። አሁን ስቃይ ውስጥ ነው ያለው እና ሰው ስለ ኃጢአት ማየት፣ ነፃ መውጣት ከልምምዶች፣ ከአንዳንድ ልምምዶች፣ ልምምድ አሉ፣ practice ኦች፣ በቃ አለቅ የሚሉ practice ኦች፣ አለቅ የሚሉ ልምምዶች፣ አንዳንዱ ፖርኖግራፊ፣ አንዳንዱ ዝሙት፣ አንዳንዱ ስድብ፣ እንዲህ አይነት እስር ውስጥ የገቡ በጣም ብዙ ሰዎች አሉና ከዛ ነፃ ለመውጣት ነው አሁን ጥቅስ የሚፈልጉት። በቃ ህግም እሱ ይመስላቸውና ይታገላሉ። እና ስለ ኃጢአት መጨረሻ ቀን ላይም ቢሆን እስኪ አይተን እንደው በቃ የምናወራበትን እድል እንፈጥር ይሆናል። ስለ ኃጢአት ብዙ አያወራም ታውቃላችሁ ዕብራውያን መልእክት።
ከማስጠንቀቅ በዘለል ማለት ነው። በጣም ከፍ ያለው ኃጢአት ተደርጎ የተቀመጠውን ነው ለመደምሰስ የሚጠራው፣ እሱም በክርስቶስ አለማመንን ነው። ዕብራውያን ላይ ትልቁ ትግሉ በክርስቶስ አለማመንና apostasy ወይም ደግሞ መካድ፣ fall away ማድረግ፣ እሱ ላይ ነው ትኩረት የሚሰጠው እንጂ ኃጢአት ላይ ብዙ ትኩረት አይሰጥም የዕብራውያን ጸሐፊና። ሌላ ክፍል ላይ ሄደን አንድ ክፍል ላይ ስለ ኃጢአት አንድ ቀን እግዚአብሔር ከፈቀደና እድል ካገኘን የምናወራ ይሆናል ማለት ነው። ተባረኩልኝ፣ ወዳችኋለሁ። ጸጋና ሰላም ከሁላችሁ ጋር ይሁን።
ይሄ ጉዳይ ያው እንግዲህ መንፈስ ቅዱስ ካሳሰበ በ emergency ራሱ ብትገባ ነው በጣም ነው ደስ የሚለኝ። ማለት ዕብራውያን ራሱ ሳያልቅ ማለት ነው። በጣም የእውነት እውነት ለመናገር በጣም አሳሳቢ ሁኔታ ላይ ነው ያለ ነው፣ እውነት ለመናገር ማለት ነው። ምክንያቱም እንዳልከው በጣም ብዙ ሰው የውስጥ ጩኸት ስላለ ገብቶሃል አይደለ? አሁን እንትን አይልም ማለት አይምሮ ማረፍ አይችልም። ምክንያቱም የምታውቀው እውነት አለ፣ ከዛ የምትኖረው ደግሞ አለ። አይምሮ መረጋጋት አይችልም እና እንደው ጌታ መንፈስ ቅዱስ እንደው ካሳሰበ ዕብራውያን ሳንጨርስ በደንብ ማስታወቂያ ሰርተን የእውነት የእውነት በጣም ተደጋጋሚ የሆኑ ጥያቄዎች የሚመጡት እንደዛ ስለሆነ ነው። ወይም ደግሞ ማክሰኞ ይጋበዝ which is ይህም ደግሞ good idea ነው። ግን anyways ጌታ ይረዳናል እና ሀኑ ያስብበት seriously በጣም ብዙ
የጠላት ምክር፣ ማክሰኞ የሚለው የጠላት ምክር ነው፣ አንቀበልም። ሳርዬ እንዳለችው ድነታችንን እናጣጥም እና
በጣም ይባረክ ዕብራውያን። እሺ፣ አሁን ልቀጥል። ጥያቄ ያለው